የማዕከላዊ እስር ቤት ተዘግቶ ሙዚየም ቢሆንም ከጎኑ ደግሞ አንድ እስር ቤት አለ። በዚህ እስር ቤት ውስጥ 390 የሚሆኑ እስረኞች አሉ። አመናችሁም አላመናችሁም ከነዚህ ውስጥ 370 የሚሆነው ኦሮሞ ነው። የእኛ ሰው ጦላይ ውስጥ የሚታሰረው ቀበሌና ሚሊሻ የሚያስረውን ፈጣሪ ይቁጠረው። ዛሬም በፌዴራል ሰዎች እየታሰረ ነው የሚገኘው።
Bu'aa afaan fajjii dogongora tarsiimoo adeemsa
የኦሮሞ ፖለቲከኞችና ሊቃን በጋራና በአንድነት አገራዊ ምርጫን ለመሳተፍ ወስነን እየተንቀሳቀስን ነው ሲል አስታውቋል።
Ce'umsi yeroo ammaatitti afaan fajjii fi gaaga'ama hamaa keessa jira. Namni kana amanne nama hoomacha dhugee machaa'e qofa.
ሽግግሩ በአሁኑ ወቅት በጣም ትልቅ ግርግርና ችግር ውስጥ ነው ያለው። ይህንን የማያምን ሰው የሰከረ ሰው ነው ማለት ነው። በአሁኑ ወቅት ሽግግሩ መጠለፉ ብቻ ሳይሆን ሹፌሩም ሆነ ተሳፋሪው ድንግርግር ውስጥ ነው ያለው። እንደ ኢትዮጵያ ግራ መጋባት ነው ያለው። ይህ ግራ መጋባት በህዝቡ ውስጥ ስጋትና ተስፋ መቁረጥ እንዲኖር በማድረግ ህዝቡ በአመራሩ ላይ ያለውን እምነት ከሚገባው በላይ እንዲወርድ አድርጎታል። የአመራር confidence ጠፍቷል።
Amantaan hooggansarra jiru haalaan gadi bu'ee jira. Confidence on leadership.
Okay.
የኦሮሞ ፖለቲከኞችና
ይሄንን ዜና የሚዘግብልን ማን መሰላችሁ? የጀዋር ማውራት አይደለም የገረመኝ። ጤና ይስጥልኝ። ቅድም ወሬን ሳልጨርስ ስለተቋረጥኩ ነው ተመልሼ የመጣሁት። ይሄን ዜና የሚዘግብልን ትግራይ ሚዲያ ነው። የህወሓት ሚዲያ ነው። የህወሓት ሚዲያ ነው ይሄን ዜና የሚሰሩልን። ለኦሮሞ አዝነው፣ ለኦሮሞ ጭቆና ተቆርቁረው፣ ኦሮሞ መታሰር አሳዝኗቸው፣ የኦሮሞ በደል በጣም ተሰምቷቸው፣ የጀዋር ምሁርነት አድንቀው፣ አክቲቪስት መሆኑን ገብቷቸው፣ እውቅና ሰጥተውት በጣም አንጀት በልተናቸው ኦሮሞ የሚመራው መሪ ስላላገኘ ተቆርቁረውልን ጀዋርን የሚደግፉት የህወሓት ሚዲያ ነው። አዳምጧቸው።
ልሂቃን በጋራ በአንድነት አገራዊ ምርጫ ላይ ለመሳተፍ መወሰናቸውን አክቲቪስት ጀዋር መሐመድ አስታወቀ። በኦሮሞ ስም ስልጣን የተቆጣጠረው ኃይል የኦሮሞን ሕዝብ ጥቅም እስካላስከበረ ድረስ በቀጣይ የፊታችን ግንቦት ወር ላይ በሚደረገው ክልላዊና ሀገራዊ ምርጫ አንድም ድምፅ የማግኘት እድሉ የተመናመነ ነው ሲልም አክቲቪስት ጀዋር መሐመድ ተናግረዋል።
ይሄንን ጀዋር ነው የሚለው ወያኔዎች ናቸው?
ይበልጣል ገብረእግዚአብሔር ተጨማሪ አለው።
ይሄንን ቃል የሚሉን ወያኔዎች ናቸው ወይስ ጀዋር ነው እያለ ነው ያለው? አንድ ድምፅ አሁን ያለው የዶክተር አብይ ስልጣን በኦሮሞ ስም ስልጣን እድል እንደማያገኝ ጀዋር መሐመድ አረጋገጠ ብለው ዜና ሲሰሩልን አያፍሩም ወይ ወያኔዎች? እፍረት የሚባል ባህል ከኢትዮጵያኖች ውስጥ ጠፍቷል ወይ የሚል ጥያቄ አነሳለሁ። ኦቦ ጀዋር ከዚህ በፊት ከሚናገረው እስር ቤቱ ኦሮሞ ሞልቷል እያለን ነው። ዛሬም ትናንትናው እንደነበረው እስር ቤት ኦሮሞ እንዲገባ ያደረገው የአብይን ጥፋት ቁጭ እናርገው። አብይ dictatorship ይሁን፣ ኦፒዲኦ የትናንትና ወያኔ ትሁን፣ ሰራዊቱን ከጫካ መሳሪያ አስፈትቶ ኦሮሞ ነፃ ወጥቷል፣ ከአሁን በኋላ የሚታሰር ኦሮሞ የለም ያለን ጀዋር መሐመድ አይደለም እንዴ? መሳሪያ አስፈትቶ እስር ቤት አስገብቶ የመጣው? አንድ ሁለት መንግስት አለ እዚህ አገር ላይ ያለው ማን ነበረ? ማን ነበረ ያለን? ሁለት መንግስት እዚህ አገር ላይ አለ። አንዱ የዶክተር አብይ መንግስት ነው፣ አንዱ የቄሮ መንግስት እኔ ነኝ ያለው ማን ነው ታዲያ ያሰረው? ሁለት መንግስታቶች ካሉ አንደኛው መንግስት አሳሪ፣ አንደኛው መንግስት ታሳሪን ቁጥር ሪፖርት የሚያደርግልን ጀዋር በዚህ ወንጀል አይጠየቅም ወይ? ሰራዊቱ እንዳይታኮስ፣ ለነጻነቱ እንዳይታገል ሰብስቦ ትጥቅ አስፈትቶ አበል ተቀብሎ ጦላይ አስገብቶ አሳስሮ የመጣው ማን ነውና ነው ዛሬ ዶክተር አብይ የኦሮሞ አሳሪ፣ ጀዋር መሐመድ ኦሮሞ ታሰረ ብሎ ለኦሮሞ አልቃሽ የሆነበት በምን ምክንያት ነው? እስኪ ግለጹልኝ። በምን ምክንያት ነው? እንዋጋለን እኛ ነፃ አልወጣንም ሲሉ ኦሮሞ ካሁን በኋላ ነፃ ወጥቷል አላለንም? በአፉ አላለንም? አልነገረንም ወይ? ጀዋር እንዲህ ብሎ አልነገረንም ወይ? ዛሬ ገንዘብ ለመለመን ሲፈልግ ኦሮሞ እስር ቤት ሞልቷል። ኦሮሞ ታሳሪ ነበር። ትጥቅ አስፈትቶ እኮ ታሰሩ ብሎ ያሰረው እሱ ነው። በሰልፍ አስገብቶ ጦላ ያስገባው እኮ ከአባ ገዳዎች ጋር እሱ ነው። ዶክተር አብይ dictatorship መንግስት ቢሆንም ብዬ እንደሱ ብወስድለትም አሳሪው ማን ነበረና ነው ከሳሽ ማን የሚሆነው ዛሬ? ራሱን ንጹህ መንግስት አድርጎ፣ ራሱን ንጹህ ታጋይ አድርጎ ለሱ የከፋው ቀን ለኦሮሞ ይከፋዋል፣ ለሱ ደስ ያለው ቀን ለኦሮሞ ይደሰታል ማለት ነው። ኦሮሞ የሱ puppet ነው እንዴ? ለኦሮሞ ክሽፈት፣ ለኦሮሞ ትግል ውድቀት፣ ወያኔን ለከፈሉት መስዋዕትነት ተመልሶ ወደ ትግል መልሶ እንዲገቡ ያደረገው ጀዋር መሐመድ ነው። ለፍርድ መቅረብ ካለበት ለእስረኛው ምክንያት ሰዎች እየሞቱም ከሆነ የመጀመሪያ ተጠያቂ ሰው ጀዋር መሐመድ ነው። ዛሬ ማንን ለማስለቀስ ነው የሚፈልገው? ሪፖርት አቅራቢ ማን ነው? አሳሪው ማን ነው? እንዲታሰሩ ኦሮሞ ነፃ ወጥቷል። ኦሮሞ ካሁን በኋላ ትግል የሚባል ነገር የለም። ከጠረጴዛ ወንበር በኋላ እኛ ነን አገሪቷን የምንመራው ብሎ ሪፖርት አላደረገልንም? እሱ አገር ከመራ አሳሪው ማን ነው ለብቻው? ዛሬ ለሱ ስለከፋው፣ ለሱ ስላልተደሰተ፣ እሱ የሚፈልገው ጥቅም ስለጎደለበት ወደ ውጪ ተመልሶ አብይ አሳሪ፣ እሱ ለኦሮሞ ተቆርቋሪ። ይሄንን ደግሞ የሚነግሩን የህወሓት ሚዲያዎች ናቸው። አዳምጡ።
2012 ምርጫን አስመልክቶም አስተያየት የሰጠው ጀዋር የኦሮሞን ሕዝብ ጥቅም ለማስከበር በምርጫው እንደሚሳተፍ በመግለጽ አገሪቱ ውስጥ መረጋጋት ባለመኖሩ አቅጣጫው ሊቀየር ስለሚችል እንደ ኦሮሞ ሁላችንም ተደራጅተን እየተንቀሳቀስን እንገኛለን ሲል ገልጿል።
Kaleessa tokkummaan kaane. Dukkana keessa
አንድ ኦሮሞ ነው ያለን። በአንድነት እንጂ በችርቻሮ አንታገልም፣ ለችርቻሮም አንገዛም።
አሁን ቁጥር 1 ኦሮሞና ቁጥር 2 ኦሮሞ አለው ወይ? እሱ የሚተኩሰውና አብይ አይተኩስም ወይ? እሱ የሚደራጀውና አብይ አይደራጅም ወይ? ለማ አይደራጅም ወይ? ታዬ ደንደና አይደራጅም ወይ? ኦሮሞነት በጀዋር ማንዋል ብቻ ነው የሚመራው በዚህ ምድር ያለን ሰው ማን ነው? እሱ የሚፈልገው ideology፣ እሱ የሚፈልገው ስሜት፣ እሱ የሚፈልገው የፖለቲካ ርዕዮተ ዓለም ስኬታማ ካልሆነ ኦሮሞ በሌላ መንገድ ተደራጅቶ ለድል የሚመጋበት መንገድ ዝግ የሚሆንበት ምክንያት ምንድን ነው? እሱ አልቅሱ ካለን የምናለቅስ፣ እሱ ተደሰቱ ካለን የምንደሰት፣ እሱ ነፃ ወጥተናል ስንል ነፃ የምንወጣ፣ እሱ ታገሉ የሚለን ቀን የምንታገል ኦሮሞ በምን አይነት መለኪያ ነው የሚኖረው? ዛሬ ትናንትና የኦሮሞ ወጣት ነፃ ወጥቷል። ኦሮሞ ከአሁን በኋላ ትጥቅ አይታኮስም። ኦነጎች ወታደር ትጥቅ ፈተው ወደ መሰልጠኛ መግባት አለበት። እዛ ጫካ የቀረው ሽፍታ ነው። ከአሁን በኋላ ኦሮሞ በጠረጴዛ ዙሪያ ነው። ቤተ መንግስት ያለው አብቹ ነው። እኛ ደግሞ ከስር አለን። አገሪቷ በእኛ ቁጥጥር ስር ገብታለች ብሎ ነግሮን አልነበረም እንዴ? ዛሬ ምን ጎደለ? ወይስ እሱ ጠቅላይ ሚኒስቴር ሲሆን ብቻ ነው ኦሮሞ ነፃ ወጣ ተብሎ የሚነገረው? ወይስ እሱ ትልቅ ስልጣን ሲሰጠው ነው ኦሮሞ ነፃነቱን የሚያስከብረው? በምን መለኪያ ነው? ዛሬ እዩዋቸው፣ ትግራይ ሚዲያ የጀዋር ንግግር
በስሜት ብቻ አንመራም፣ በተስፋ ብቻም አንነዳም።
Kirichaaroodhaaf hin gurguramnu filannoo itti aanu.
በሚቀጥለው ምርጫ ውስጥ እኔም ሆንኩ ሌሎች የተለያዩ ፓርቲዎች ውስጥ የሚገኙ ጓደኞቼ በምርጫ ውስጥ በመሳተፍ የኦሮሞን ሕዝብ እውነት እንዲወጣ እናደርጋለን። እኔ እንደ ሽማግሌና እንደ ታዛቢ ሳይሆን እንደ እጩ ሆኜ ነው የኦሮሞን ሕዝብ ስሙን ለማስከበር የምሳተፈው።
Maqaa isaa kabachiisuudhaaf kan hirmaadhaa jechuudha. Wanni waadaa galuu barbaadu.
በጀዋር mentality ካልሆነ ኦሮሞ አይከብርም። የጀዋርን ፖለቲካ ርዕዮተ ዓለም የማይደግፍ ጸረ ኦሮሞ ነው። እሱ ያለውን የማይል ኦሮሞ የኦሮሞ ጠላት ነው። ከሱ ኦሮሞ ውጪ ኦሮሞነት በሌላ መስመር ነፃ አይወጣም። ኦሮሞ ህወሓት ነው ዛሬ ስለ ኦሮሞ ነፃነት ጀዋር የሚለው አባባል ድጋፍ በህወሓት አግኝቶ ዛሬ ህወሓትና ትናንትና አሸባሪ ተብሎ የሞት ፍርድ የፈረደበት ሚዲያ ተቋም ዛሬ የጀዋርን ንግግር ለኦሮሞ ተቆርቋሪና አሳቢ ነኝ ብሎ በሱ ሚዲያ ላይ ማቅረብ ከወያኔ ለይቼ አላየው። እኔ ተላላኪ ነው የምለው ለዚህ ነው። ይሄንን ቃል ተርጉሞ የሚነግረን ህወሓት ነው። ትናንትና እንኳን ጀዋር አለ የተባለውን ነገር በአየር ላይ jump ያደርጉት ነበር፣ የኢትዮጵያ ህዝብ እንዳይሰማ፣ የኦሮሞ ህዝብ እንዳይሰማ የአየር ሞገዱን ይቆርጡ ነበር። ዛሬ ግን መቀሌ ቁጭ ብለው ጀዋር ለኦሮሞ ያሰበውን ነገር እንዳሰቡልን መስለው እንዲህ ይሉናል ህወሓቶች እየተረጎሙ ስሟቸው።
Filannoo hasaanu keessatti Korojoon Oromoo hin hatamu tokko.
የትግራይ ሚዲያ ነው። አሁን
እኔ ቃል መግባት የምፈልገው ነገር
አሁን ቃል የሚገባው የኦሮሞ ኮሮጆ አትሰረቅም፣ ብትሰረቅም ባትሰረቅም ከተሸነፈ ተሰርቋል ለማለት ነው ዝግጅቱ። ከዚሁ በምርጫ ተወዳድሮ እሱ ከተሸነፈ total ያንኑ ምንድን ነው የሚያደርገው? ኮረጆ ተሰርቃለች ውጡ ለማለት ነው። ተከብብ ያለው ውጡ እንዳለው ቄሮ ኮረጆአችሁ ተሰርቋል ለማለት አስቀድሞ የኦሮሞ ኮረጆ አትሰረቅም። ሀገሪቷን እየመራ ያለው ኦሮሞን የወከለ፣ ከኦሮሞ የተወለደ፣ የጀዋርን አስተሳሰብ የማይደግፍ የኦሮሞ ሰው እንዴት የኦሮሞ ኮረጆን ይሰርቃል? ማኖ ታማኝና ማኖ ሌባ? ጀዋር ታማኝ፣ አብይ አህመድ ግን ሌባ ነው። በሱም ስሜት ጀዋር የኦሮሞን ህዝብ መብት ጠባቂ፣ አብይ አህመድ የኦሮሞን ህዝብ መብት ሻጭ አድርጎ ራሱ ሲያቀርብ ከካጂነት የሚመነጭ አስተሳሰብ ነው። ከራስ ወዳድነት የሚመነጭ አስተሳሰብ ነው። ከኔ በስተቀር ኦሮሞ የለም ብሎ የሚያስብ ድንቁርና ነው። በፖለቲካ አስተሳሰብ አብይም ጀዋርንም መምረጥ የሚገባ የኦሮሞ ህዝብ እንጂ ሌላውን ሌባ አድርጎ ራሱን ከንጹህነት የተነካ፣ ትናንትና እኮ የኦሮሞ ህዝብ ቢሆን ኖሮ አንተ አይደለም እንዴ ኦነግን ትጥቅ አስፈትተህ ኦሮሞ ነፃ ወጥቷል ብለህ ነፃ ያልከን፣ ዛሬ ምንድን ነው የምታወራን መተ መባል ነበረበት። ይህን ጥያቄ የሚያነሳ ሰው የለም። ምክንያቱም የሚደገፈው ለኦሮሞ ብሔራዊ ጥቅም ሳይሆን ድጋፉ ከሌላ አቅጣጫ ስለሆነ፣ ኦሮሞነት undercover ስለሆነች ማለት ነው። አሁንም ኦሮሞ ጀዋር ተሾመ፣ በቀለ ተሾመ፣ አብይ ተሾመ አሁን ካለው ነባራዊ ሁኔታ የሚነጥል ማንም የምኒልክ ቤተ መንግስት ቢገባ ሊያመጣ የሚችል miracle የለም። ኢኮኖሚን አይቀይርም፣ ፖለቲካን አይቀይርም። ሌላውን ጨፍጭፎ ገሎ የበላይነትን አረጋግጬ ሙሉ ስልጣን እኔ ነኝ የሚይዘው ካላለ በስተቀር በዲሞክራሲና በመድረክ ዙሪያ አሁን አብይ ከሚያደርገው በተሻለ ጀዋር ሊያመጣ አይችልም። ጠቅላይ ሚኒስትር ከሆነ አይችልም። አሁን ግን የማ መናጆ ናቸው? የማ አጃቢ ናቸው? እኛን እርስ በራስ አጠላልፎ ጥለውን እላችን ላይ ሊጨፍሩ ለሚፈልጉት የወያኔ ተላላኪ ሆነው ነው የሚሰሩት። አብይን ጠላት አድርጎ ከኦሮሞ ተፈጥሮ ከኦሮሞ ተወልዶ ኦፒዲኦ ጠላቴ ነች፣ እኛን ያልወከለ ሰው ነው ቤተ መንግስት ያለው የሚል ከሆነ እሱ ጸረ ኦሮሞ ነው። ታዲያ እሱ ሲገባ ነው እንዴ የኦሮሞ ተወካይ የሚሆነው? አሁን በምን መስፈርት ነው ጀዋር የኦሮሞ ህዝብ ተቆርቋሪ፣ አብይ የኦሮሞ ህዝብ ካጂ የሚሆንበት? የኦሮሞን ህዝብ መካዱ ጀዋርን አለማሰሩ ነው። ዶክተር አብይ ጀዋርን አለመፍራቱ ነው፣ ማዳላቱ ነው ኦሮሞ ካጂ የሚባለው ዶክተር አብይ። ትግልን የካደ፣ የሞቱትን መስዋዕትነት ያረከሰ፣ መጠየቅ ያለበት ጀዋር በየቦታ የኦሮሞ ልጆችን ደም እያፋሰሰ ዝም ብሎ በማየቱ ነው ዶክተር አብይ ሊጠየቅ የሚገባው የነበረው። ከወያኔ ጋር አብሮ የሚሰራ የኦሮሞ ፖለቲከኞችን ሰብስቦ እስር ቤት ባለማስገባቱ ትናንት ወያኔዎች የገደሉት ወንድሞቻችን ደም ላይ መቀለዱ ነው ዶክተር አብይ የሚጠየቅ የነበረው፣ ትክክለኛ ሰው ቢኖር፣ ትክክለኛ ህግ ቢኖር። ምክንያቱም የነከፋለ እግር ከቆረጡት ጋር በፖለቲካ አስተሳሰብ አንድ መድረክ ላይ የሚቀመጥ ኦሮሞ ወስዶ ነበረ የከፋለን እግር መተካት የነበረው ከነሱ ላይ ቆርጦ። እኔ ብሆን ኖሮ ማለት ነው። እኔ ኦሮሞ መሪ ብሆን ኖሮ ከህወሓት ጋር የነሱ ሚዲያ ላይ ቀርቦ አንድ ሀሳብ በፖለቲካ ideology አብሮ የቆመ ሰው የከፋለ እግር አንተ አብረህ ነው የቆረጥከው ብዬ ነው እሱ ነው የምቆርጠው የነበረው። ይሄ ባለመደረጉ ነው አብይ የሚከሰሰው። አብይ የሚከሰሰው ከወያኔ ጋር በፖለቲካ ፍልስፍና አንድ ላይ ቆሞ የሚያወራ ኦሮሞ ካየው እግር ነበረ የምቆርጠው የከፋለን እግር እንደማስተካ እንጂ ዶክተር አብይ የኦሮሞ ጠላት የሚሆንበት ምክንያት የለም። ጸረ ኦሮሞዎች ከወያኔ ጋር ጽዋ የሚያነሱ አካላቶች ካሉ ትናንት ከገደሉን ጋር፣ ትናንት ካሾፉብን ጋር፣ ትናንት ከጨፈሩብን ጋር፣ ትናንት ኦሮሞነታችንን ቀብሮ ላያችን ላይ እስር ቤት ኦሮሞ አወራ ትናንት የተባለው ዛሬም ኦሮሞ ነው የሚታሰረው ይለናል። ኦሮሞ እንዲታሰር ጦላይ ያስገባኸው አንድ ክላሽ በ50 ብር ተደራድረ ያስፈታው እነዛ የኦነግ ወታደሮች እኮ አንተ መግደል ነበረባቸው። ትግላቸው እውነትም ይሁን አይሁን ትጥቃቸውን አስፈትተ ትግላቸውን ወደኋላ ስለመለስከባቸው እነሱ ትክክል ነበሩ በወቅቱ ማለት ነው። ጃልመሮ የሚባለውን ሰውዬ እምቢ ስላለ ትክክለኛ ጀዋር መጀመሪያ ጃልመሮን እግሩ ላይ መውደቅ ነው ያለበት፣ ጃልመሮ የሚባለው። ምክንያቱም ኦሮሞ ነፃ አልወጣም፣ ጀዋር ነው ነፃ የወጣው እንጂ ነው ያለው። ጀዋር ነው ከውጭ የመጣው እንጂ ኦሮሞ ነፃ አልወጣም ነበር ያለው። ያን ጊዜ ጀዋር ምን አለው? ሽፍታ ብቻ ነው ጫካ የቀረው አለ። ኦሮሞ ነፃ ወጥቷል። ዛሬ ጀዋር ስላልተመቸው ወደ ውጭ ተመልሶ ኦሮሞ እስር ቤት ነው ያለው። መጀመሪያ ጃልመሮን ይቅርታ መጠየቅ አለበት። ጃልመሮ ያለው ልክ ነበር፣ እኔ ተሳስቼ ነበር ብሎ ይሄንን ነበረ ይቅርታ መጠየቅ አለበት። ዛሬ የትግራይ ሚዲያ ማሞቂያና ማጫፈሪያ ጀዋር አክቲቪስት ትናንት አሸባሪ አላሉንም እንዴ? ትናንት በሞት ፍርድ አልፈረዱብንም እንዴ? ዛሬ እንዴት ነው ምሁር ሆኖ የተዘገበልን? ዛሬ አዋቂና ተንታኝ እንዴት ሆነልን? ዛሬ አክቲቪስት እንዴት ሆነልን? ትናንት አይሲስ እና አሸባሪ ነው ተብሎ የሞት ፍርድ አልፈረዱበትም እንዴ? ዛሬ እንዴት ነው የትግራይ ሚዲያ ፍቅር የሆኑ? አዳምጡት፣ ይተነትኑልናል ዛሬ ትግራይ ሚዲያዎች።
በሚመጣው ምርጫ ውስጥ የኦሮሞ ሕዝብ የምርጫ ኮረጆ እንደማይሰረቅ ነው። የኦሮሞ ሕዝብ እውነት አይደበቅም፣ አይቀበርም። እንዲሁም የኦሮሞ ሕዝብ ታሪክ አይቆሽሽም። በኦሮሚያ ውስጥ በኦሮሞ ሕዝብ ስም ኮረጆ የሚሰርቅና የሚያሽቃብጥ አይመረጥም። ይህንን እናረጋግጥላችሁ።
እና ለህወሓት የሚያሽቃብጥ ነው እንደሚመረጠው? ለ TPLF የሚያሽቃብጥ ነው ወይ የሚወረደው? ከነሱ ጋር የዘቀጠ ነው እንደ ኦሮሞ የምትመርጠው? የበታችነት ስሜት እንደ ወያኔ የሚሰማው ኦሮሞ ነው እንደ ኦሮሞ ላይ የሚመረጠው? አጣይና ገፊና ገለልተኛ ስሜት ያለው ሰው ነው እንደ ኦሮሞ የሚመርጠው? ኦሮሞ ወደ ሰፊ አስተዋይ በሳል እንደ ዶክተር አብይ ነው የሚመርጠው። እንዳንተ አይነት ለፍየል ጥባቂነት አይመረጥም። ምክንያቱም የሚናገረው ቃል እንኳን የፖለቲካ ሳይሆን የዱርዬ የሚያጨበጭብለት ማህበረሰብ ካየ እስክስታ የሚመታ ሰው ካጨበጨብክለት እስክስታ አቆም። ጀዋር ማለት እስክስታ ሲመታለት ዝም ብሎ የሚቀደር ሰው ነው። ለኔ ፖለቲከኛ ሳይሆን መንደርተኛ ሰው ነው። ፖለቲካ እንደዚህ አይደለም የሚገዛው። ፖለቲካ በዚህ አይነት መልክ አይደለም የሚሸነፈው። በለው ፍለጠው እኛና እነሱ ብሎ ኢትዮጵያ ውስጥ ፖለቲከኛ መሆን አይቻልም፣ አገር ለማጥፋት ካልሆነ በስተቀር። አንድ ማህበረሰብ ለሱ እንደ ኢየሱስ ክርስቶስ ወይም እንደ አላህ የሚሰግድለት ከዛ ማህበረሰብ እንደተወለደ ስለሚያውቅ፣ ያ ማህበረሰብ ደግሞ ኦሮሞ ውስጥ majority እንደሆነ ስለሚያውቅ፣ ይሄን ከነኩኝ ያ ማህበረሰብ ተነካ። ዞር ብሎ እኮ ጀዋርን የተቃወመ ሰው ምን ይላል? በውሾቹ ምን ይላል? ጀዋር እንደ ግለሰብ እንደ ፖለቲካ ነው የተቃወሙኝ ሳይሆን ሙስሊም ስለሆንኩ ነው የሚጠሉኝ ይላቸዋል። እጥፍ ብሎ እንዲህ ነው የሚላቸው፣ ሙስሊም ስለሆንኩ ነው የሚጠሉኝ በፖለቲካ አመለካከት። እዚህ ሲመጣ ውስኪ ጠርሙስ ይዞ ነው የሚለጋው። ጠጪ ነው። እጥፍ ብሎ ሲሄድ ቆብ ያጠልቅና የመቁጠሪያ ይዝና ሙስሊም ይሆንላቸዋል። እንደ ማሊያ እየተቀያየረ የራሱን ገበያ የሚያሞቅ ፖለቲከኛ ለኦሮሞ ሕዝብ ጸረ ኦሮሞ፣ ለሙስሊምም ጸረ ሙስሊም ነው። አንተ ቫይረሳም በሽተኛ ነኝ። ሰይደን ወሎ እንዴ አላወክም እንዴ? እንቀጥል ከወያኔ ሚዲያ ጋር። የወያኔ ሚዲያ ሲዘግብ እኮ ነው ደሜ ይፈላል።
በዚህ ምርጫ ውስጥ እንደ ጉሊት ሽንኩርት ተከፋፍለንና ተነጣጥለን አንገባም። ይህንን ቃል ልገባላችሁ እወዳለሁ፣ እንዳትጠራጠሩ።
የወያኔ ሚዲያ
ዶክተር መራራም ቢሆን፣ ዳውድም ቢሆን፣ ጀነራል ከማል ገልቹም ቢሆን ተመሳሳይና አንድ አቋም ነው ያለን። ተስማምተናል። ምንም ጥርጥር እንዳይገባችሁ።
Shakkiin tokko hin jiru.
በኦሮሞ ስም ስልጣን
ተስማምተዋል። አብይን ግን ከለማ ጋር አልተስማሙም፣ ከአብይ ጋር አልተስማሙም። ከመራራ ጉዲናና ከከማል ገልቹና ከዳዊት ኢብሳ ጋር ነው የተስማሙት። እና አብይን የሚደግፉ ኦሮሞዎችን ትጨፈጭፋላችሁ ወይም ትገላላችሁ? ወይስ የእነሱን ኦሮሞነት ትነጥቃላችሁ? ወይስ እነሱ ነፍጠኛ ናቸው? እናንተም TPLF ናችሁ። እንደዚህ ነው የምንታኮሰው እኮ። ነገም ልንገራችሁ፣ ይሄ ድል የሚቀናው እናንተን ለላከች ወያኔ ይጠቀመዋል እንጂ እናንተም አብይን አጥፍታችሁ ስልጣን ላይ መውጣት አቅም የላችሁም። ይሄን ቁርጣችሁን እወቁ። ዝም ያለ ሚሊዮን ኦሮሞ እንዳለ ልታውቁት ይገባል። 100 ሰው ውስጥ አንድ ልጅ ስላለቀሰ የወጣው ያለቀሰ ሰው ድምፅ ይሰማል። ቆሞ ያለቀሰው። ዝም ያለው ህዝብ ግን ድምፁ አይሰማም። ዝም ያለ ኦሮሞ ከአብይ ጀርባ እንዳለ ልታውቁት ይገባል። ኡኡ ያለው በሙሉ ጩኸቱ ወጥቶ ሜዳ ላይ ስለተሰማ ነው። ኡኡ ያላለ ኦሮሞ ግን ከአብይ ጋር ቆሞ እንዳለ ግን ልታውቁት ይገባል። እኔ የምነግራችሁ እናንተ ከወያኔ ጎራ ብትሰለፉ ከአብይ ጋር የሚሰለፍ ሚሊየን ኢትዮጵያዊ አለ። ከኦሮሞም፣ ከሱማሌም፣ ከጋምቤላም፣ ከአፋርም፣ ከአኝዋክም፣ ከአማራም፣ ከትግሬም። ዘረኞች ከወያኔ ጋር ትሰለፋላችሁ። ምክንያቱም የዘር ከፋፍለ ግዛ ፖሊሲ የሚጠቀም የወያኔ ስርዓት ነው። ያንን ላይደገም አብይ አፍርሶታል። 27 ዓመት የከፋፍለ ግዛ የፖለቲካ ፍልስፍና ከመለስ ዜናዊ ላይ ኮፒ ያደረገው ጀዋር መሐመድ ነው። ጀዋር የከፋፍለ ግዛ የፖለቲካ ስልት ነው የሚጠቀመው። ሲፈልግ ኦፒዲኦ ደጋፊ ይሆናል። ሲፈልግ የኦነግ ደጋፊ ይሆናል። ሲፈልግ ከማል ገልቹን ይደግፋል። ሲፈልግ መራራ ጉዲናን ይፈልጋል። ሲፈልግ TPLF ን ይደግፋል። ሲፈልግ ሲዳማን ይደግፋል። ሲፈልግ ቅማንቶችን ይደግፋል። ሲፈልግ አማራን ይደግፋል። እንዲህ የሚዞር ፖለቲከኛ ወንዝ አይሻገርም። የሆነ ቦታ ላይ ይቆማል። ምክንያቱም ራዕዩ እስከ ራሱ ጭብጨባ ድረስ እንጂ እሱ ባልኖረ ዘመን፣ እሱ በማይኖር ዘመን የሚተክል ፖለቲካ ideology የለውም፣ ጀዋር የለውም። ስለዚህ አሁን መራራም ይደመር፣ ከማልም ተደመር፣ ዳዊት ኢብሳም ተደመሩ፣ አብይን ታግለን ጥለነው ስልጣን እንይዛለን ከሆነ ቅዠት ነው፣ ቅዠት ነው። እናንተ ጋር ያለ ጀግንነት አብይ ጋም አለ። እናንተ ጋር ያለው ቀረርቶም ለማ ጋ አለ። እናንተ ጋር ያለው ፉከራ ታየ ደንደና ጋ አለ። እናንተ ጋር ያለው አሽቃባጭነት ህወሓት ጋር ትጋቡ ይሆናል፣ ኢትዮጵያኖች ጋር ደግሞ አለ። ይሄን ልታውቁት ይገባል። ዛሬ የእናንተን ሀሳብ የወያኔ ሚዲያ መጠቀሚያ መሆን ለእናንተ ማፈር ነበረባችሁ፣ ማፈር ነበረባችሁ። በ ideology በአስተሳሰብ ከወያኔ ጋር ቆማችሁ አብይ ላይ ድንጋይ መወርወር አንገት መድፋት ነው የነበረባችሁ። ትናንት እኮ የሞት ፍርድ የፈረደብህ የሚዲያ ተቋም ዛሬ ምሁሩና አክቲቪስቱ ጀዋር መሐመድ ተብሎ መዘገብ ለአንተ ነውር ነበረ መሆን የነበረበት። አሳፋሪ ነው መሆን የነበረበት። የከፋለን እግር ማየት ነበረበት። በቀለ ገርባ ላይ የተንጠለጠለ ኮዳ ነበረ ማሰብ የነበረባት። ከነዚህ ጋር በ ideology እንኳን አንድ መስመር ላይ መቆም ኦሮሞን መስደብ ነው ለኔ።
GoFundMe፣ GoFundMe፣ አዎ ከጀዋር አልበልጥም። GoFundMe ለእኔም ኢትዮጵያኖች ናቸው የሚሰጡኝ፣ ለጀዋርም ደግሞ አክራሪዎች ይሰጡታል። ምን ችግር አለ? አንዱ ምንድን ነው ብሎ ስለ GoFundMe ትዝ አለኝ። አንዱ ድራማ ነው የሰራሁት ብሎ አለ ብሎ ቪዲዮ ሲሰራ አየሁት። ኤርትራ የዘመትኩት በምን ለመሞት እንዲህ ቅጥል ትበሉ ምን ተቃጠላችሁ? ኢትዮጵያኖች በሰጡኝ ብርነት ተናደዳችሁ። ብር በማግኘቴ ትዳሬ ባለማፍረሱ ተናደዳችሁ። እናንተ ደስ ያላችሁ ብር አገኘው፣ ኢትዮጵያኖች ብር ሰጡኝ፣ ትዳሬ ይፈርሳል ብላችሁ ነበረ። ትዳሬ አልፈረሰም። ሁለቱ ባለመሆኑ ብር ማግኘቴ ያቃጠላችሁ። ብሩንም አግኝቼ ደግሞ እንደገና መልሼ ትዳሬን መታደጌ አቃጠላችሁ። ፖሊስ ይዞ መጥቶ ድራማ ሰራ። እንደው እንደዚህ የሚሰራ ፖሊስ አሜሪካ ኢትዮጵያ አረጋችሁት እንዴ? እንኳን 4,000ና 40,000ና 100,000 ለእኔ ብሎ ፍርድ ቤት ቻርጅ ጽፎ ችሎት ቀጠሮ ቀጥሮ ፖሊስ ማዘዣ ይዞ እኔ ቪዲዮ አዘጋጅቼ ከኔ ጋር የሚቀረጽ በ100 ብር የሚታዘዝ የኢትዮጵያ ፖሊስ አረጋችሁት እንዴ? የአሜሪካን ፖሊስ ጭንቅላታችሁ ትንሽ እንኳን አያስብም ወይ? ጭንቅላቴ ግን ከእናንተ የሚበልጠውና የቀናችሁት ምን እንደሆነ ልንገራችሁ። ብሩንም ወስጄ ምስቴን ማዳኔ ነው፣ ትዳሬ ማዳኔ። ይሄ ያቃጥሏቸዋል። ብር ያዋጡልኝ ሰዎች እኮ ትዳሬ በመፍረሱ ተናደው እንጂ ትዳሬ እንዲፈርስ አይደለም ገንዘብ ያዋጡልኝ። ብራቸውንም ሰጥተውኝ የመስፍን ትዳር እንዳይፈርስ ይጸልዩ ነበር። እነሱ ብራቸውንም ሰጥተውኝ መልሼ ትዳሬ ማዳኔ ደስተኛ ነው የሆኑት። አሁን እየተቃጠሉ ያሉት ብሩንም ያልሰጡኝ ትዳሬ መፍረሱ ያስደሰታቸው ሰዎች ስለተሸነፋችሁ ነው። ቪቫ መስፍን ፈይሳ በዚህ የሚበላ ልጅ አይደለም፣ ሞረር ነው እንዴ! እንኳን እንደናንተ ጌጃ እንዴ! ራይል ብሬ መልስ አትሰጪም እንጂ እንኳን $100 50 ሳንቲም አትሰጪም። ትመቀኛለሽ እንጂ በማግኘቴ አካችኋል። እንደዚህ እከክ ይዛችኋል። ምንም ማድረግ አይቻልም። እድል የሚባል ነገር አለ። የአርባ ቀን እጣዬ የሚባል ዘፈን፣ የአርባ ቀን እጣዬ ያለመታደል የሚለውን ዘፈን ዝፈኑ። እኔ ኢትዮጵያኖች ስለሚወዱኝ ብር ሰጡኝ። ዘረኛ አይሰጠኝም። ብሩንም አግኝቼ ደግሞ እንደገና ለህይወቴም ለኑሮዬ ከሚስቴ ጋር enjoy እንዲያደርግ ይጸልዩልኝ ነበር። መስፍን ግዴለ ምስት እግሯ ላይ ውደቅና ታረቃት ይሉኝ ነበር። ምስቴ ጋር ተመልሼ መታረቄ ድብን ቅጥል ብትሉ ምንም ማድረግ አይቻልም። ምንም ይሄ በልጬ ነው የተገኘሁት እኔ። እናንተ ምስቴን እንድፈጣና ሜዳ ላይ እንድንወርቅ ትዳሬ እንዲበተን ትጸልዩ ነበር። አልሆነማ፣ አልሆነም፣ አይሆንም እንጂ እኔ አሁን ብር ለማግኘት ኢትዮጵያኖች ብር ያዋጡልኛል ብዬ ነው ፍርድ ቤት ሄጄ ሂጂና ክሰሽኝ ብያት እሷ ሄዳ ከሳኝ። ፖሊስ መጥቶ ለዛ ሰዓት ፖሊስ ይመጣልና ተጠብቅ አንተ ብላኝ ቪዲዮ የምንቀርጸው እንደናንተ አይነት እንትን ሆዳሞች አረጋችሁን እንደኛ። እንደዛ አይነት ጭንቅላት የለኝም። እንደሱ ብሆን ኖሮ ከሀገሬ ለምን ወጣ ነበረ? ብር ፍለጋ ብሆን ከወያኔ ጋር ተሞዳምጄ አልኖርም እንዴ? እንዴ UN መኪና ታርጋ ይዤ ነው እኮ አዳማ ጠይቁኝ ስለ እኔ history። ምን ከሀገር አሰደደኝ ነበር? ብርማ ብፈልግ ምን አጣላኝ ከወያኔ ካድሬ ጋር? ብር እየሰጠዋቸው ጉቦ እያበላው ልኖርም አልነበር እንዴ? እንደናንተ አይነት እኔ ደሜ ውስጥ ያለው የኢትዮጵያ ባንዲራ ናት። ያ ስሜት ነው ብቻ ነው የሚያንገበግበኝ። ስለ ብር አስቤ አላውቅም። ይሄ ካናደዳችሁ መርዝ ጠጡ። ፖስታ ሳጥናችሁን ላኩልኝና ባገኘሁት ብር አንዳንድ ብልቃጥ መርዝ ገዝቼ እልክላችኋለሁ። አርጋችሁ መልካም መኝታ በሉት እንጂ ምንም ማድረግ አለ። ትዳሬንም አዳንኩ፣ ብርም አገኘው። ምን ታመጡ? ትዳሬ እንዲበተን የቀናችሁ አልተበተንም። ንጹህ የሆኑ ኢትዮጵያኖች ግን ትዳሬ እንዳይበተን ይጸልዩ ነበር። ከሰጡኝ ብር በላይ ትዳሬ እንዳይበተን እኮ ነው ተናዶ፣ ትዳሬ በመበተኑ ነው እኮ አዝነው ብር ያዋጡልኝ። ብር ወስጄ ትዳሬን እንድበትን አይደለም የሰጡኝ። ትዳሬ እንዳይበተን እኔም እንድኖር ቤተሰቤም እንድኖር ነው የፈለጉት። እናንተ የቀናችሁ ተደርብሉ፣ 100 ቪዲዮ ሰሩ።
ሻሻ ሰራን። ባልሰጣችሁ ለምን ትቀናላችሁ? ባልሰጣችሁ የሰጠኝ ሰው ትክክለኛ ሰጥቶኝ ትዳሬ ባለመበተኑ ተናዶ የሆነ ሰው ካለ፣ ምክንያቱም GoFundMe የሰጠኝ ሰው ስሙ እዛ ላይ ስላለ ልክ ስደውልልኝ እከሌ ይባላለሁ፣ ይሄን ያህል ብር ሰጥቻለሁ፣ ትዳር ባለመበተኑ ተናድጃለሁና ብሬ መልስልኝ ካለ ልክ list ኡን አያለው፣ ስሙን አያለው፣ ID ውን፣ ከዛ በዛ በሱ በላከው account መልሼ እልክለታለሁ። GoFundMe ስለሚታይ። ያልሰጣችሁት ለምን ታራላችሁ? እንደዚህ እንዴ? ሰው በሰጠኝ፣ ሀብታም በሰጠኝ ድሃ ይፈሳል እንዴ በየሜዳው? እንቀጥል፣ ወደ ፖለቲካው እንቀጥል። የወያኔ እኔ ይሄንን ቪዲዮ የምሰራው የህወሓት ሚዲያ፣ የትግራይ ሚዲያ ጀዋርን ዛሬ እንደ ጀግና ቆርጦ እሱ አብይ ላይ የሚያደርገውን campaign የጀዋርን ሚዲያ ወስዶ campaign መስራታቸው እሱ ነው የሚሰማኝ። ስሙት።
የተቆጣጠረው ኃይል የኦሮሞን ሕዝብ ጥቅም እያስከበረ አይደለም በማለት ለዚህም እንደ ማሳያነት በክልሉም ሆነ በፌዴራል ደረጃ
ያ ስልጣኑን የተቆጣጠረው ኃይል የኦሮሞን ህዝብ ጥቅም አላስከበረም ብሎ ይሄንንም እንደ ማሳያ የሚያሳየው አሁንም እስር ቤት ኦሮሞ ናቸው። ካሳሰሩት ውስጥ ጀዋር እኮ ነው። ትጥቅ የታጠቁትን አስፈትቶ አባገዳዎችን ይዞ አበል ተቀብሎ ከበቀለ ገርባ ጋር ዞሮ በቀን ላንድ ክሩዘር እና አጃቢ ተሰጥቷቸው ተደራድሮ እንታገላለን እኛ ነፃ አልወጣንም ብሎ ያሉትን ኦሮሞ ነፃ ወጥቷል፣ ከአሁን በኋላ እታገላለሁ የሚል ጸረ ኦሮሞ ነው ብሎ ጦላይ ማሰልጠኛ ካስገቡ በኋላ አላቋችሁም፣ እኔ አላቃችሁም ያላቸው በቀለ ገርባና ጀዋር መሐመድ ነው። ዛሬ ግን ምን ይላል? አዳምጡት።
እስካሁን እየታሰሩ የሚገኙ በአብዛኛው የኦሮሞ ተወላጆች መሆናቸውን ያነሳል።
Ka himuuf nama saalfachiisu.
የሚያሳፍረው
Ka yaadachuuf nama saalfachiisu maal akka ta'e beektu?
ምን እንደሆነ?
Hidhaaf ajjeecha uummata keenya irratti bifa haaraan deemaa jira.
ያው አዳምጡ እንግዲህ። ነፃ ወጥተናል ካለ፣ ኦሮሞ ነፃ ወጥቷል፣ ይሄንን የማያምን ኦሮሞ ደንቆሮ ነው ብሎ በነገረን አፉ ዛሬ ምን ይለናል? መልሶ ሚኒሶታ ሲመጣ ማሊያውን ቀይሮ ኦሮሞ በአዲስ መልክ መታሰር፣ ኦሮሞ በአዲስ መልክ መገደል እንደ አዲስ ነው የተጀመረው ብሎ ይናገራል። ትናንትና እንዲህ ብለህን ነበረ ጀዋር፣ ዛሬ ሚኒሶታ ስትመጣ እንዴት እንዲህ ትለናለህ ያለው ሰው የለም። ምክንያቱም ከኦሮሞ ብሔራዊ ጥቅም ሳይሆን ጀዋር የሚደገፈው በሚለው ጉዳይ ስለሚደገፍ ማለት ነው። በሚለው ስሙን አላነሳም፣ እንዲሁ ይገባቸዋል። የሚገባችሁ የኦሮሞነት ጥያቄ ቢሆን ኖሮ አንተ አይደለም ወይ ለነጻነታችን የሚታገሉ ልጆች ትጥቅ አስፈትተህ ማሰልጠኛ ያስገባውና ወንጀለኛ አንተ ነህ ትጠየቃለህ መባል ነው የነበረበት። እነ ጃልመሮን ሽፍታ ናቸው፣ አሁን ጫካ የገቡት የኦሮሞን ሕዝብ አይወክሉም ብልሃልና አንተ መጀመሪያ በወንጀል መጠየቅ ነበረበት ተብሎ ጥያቄ መነሳት ነበረ። ለኦሮሞ ነጻነት ከሆነ ጀዋርን ሲከፋው ኦሮሞ ነፃ አልወጣም እየታሰረ ነው። ጀዋር ደስ ሲለው ኦሮሞ ነፃ ወጥቷል ካለ ይሄ ከፖለቲካ ከኦሮሞ ብሔራዊ ጥቅም ሳይሆን ከግለሰብ ጥቅም የሚመነጭ ትግል ነው። የእሱ ኮረጆ ከጎደለ ኦሮሞ ነፃ አልወጣም። የእሱ ኮረጆ ጥቅ ካለ ኦሮሞ ነፃ ወጥቷል። እንቀጥል ከወያኔ ሚዲያ ጋር። ዛሬ የጀዋር ድምፅ የሆኑት ቁጥር አንድ ትናንት አሸባሪ ብሎ የሞት ፍርድ የፈረዱበት፣ ትናንት ምንም የማያውቅ መሀይም ብሎ ሲያላግጡበት የነበረ ዛሬ የኦሮሞ ምሁርና የመብት ተከራካሪ ጀዋር መሐመድ እያሉ ነው ወያኔዎች የሚዘግቡልን። ስሙት።
ለመናገርም ሆነ ለማሰብ የሚያሳፍረው ነገር ግድያዎችና እስሮች በህዝባችን ላይ በአዲስ መልክ እየተካሄዱ ነው ያሉት። ማዕከላዊን ታውቁታላችሁ። የማዕከላዊ እስር ቤት
ምን ማለት ነው? ወያኔዎቹ እንግዲህ አሁን እኛ ካሰርናችሁ በላይ፣ እኛ ከገደልናችሁ በላይ፣ እኛ ከጨፈጨፍናችሁ በላይ በራሳችሁ ልጅ በዶክተር አብይ ነው እየተጨፈጨፋችሁ እያላችሁ ነው ጀዋር ነው እያለን ያሉት። እንዲህ ነው እየተረጎሙልን ያሉት። ትናንት እኛ እንሻላችኋለን። እንደውም አብይ አህመድ ትናንት እኛ እግር ከቆረጥነው በላይ፣ ትናንት እኛ ካሰቃየናችሁ በላይ፣ ትናንት እኛ ከዘረፍናችሁ በላይ ዶክተር አብይ የሚባለው ከእናንተ ውስጥ የወጣው ሰውዬ ገብርኤል ይፍረድብህ። ሰላማዊት አረመድ ሰላማዊት፣ ይሄ ሰው ገብርኤል ይፍረድብህ ይላል። የትኛው ገብርኤል? የትኛው? ቆይ ያኛው ገብርኤል ነው። እስኪ ገብርኤል ሰይጣን ሲያይ ይደነግጣል። ቆይ ፎቶ ላሳይ። ያኛው ገብርኤል ነው? ይሄኛው ገብርኤል፣ ይሄኛው ገብርኤል ነው ወይስ ሌላ ገብርኤል ነው? ይሄኛው ገብርኤል በእኔ ፈርዶ አቅም ሲፈርድልኝ እንጂ ይሄኛው ገብርኤል ከሆነ ማለት ነው። ይሄኛው ገብርኤል ከሆነ ማለት ነው። እሱ ለእኔ ሲፈርድ እንጂ ሲፈርድብኝ አይቼ አላቅም። እስከ ዛሬ አላቅም፣ አያቅም። አትሳሳች። እንቀጥል።
ሙዚየም ቢሆንም ከጎኑ ደግሞ አንድ እስር ቤት አለ። በዚህ እስር ቤት ውስጥ 390 የሚሆኑ እስረኞች አሉ። አመናችሁም አላመናችሁም ከነዚህ ውስጥ 300
እንግዲህ ማዕከላዊ ተዘግቷል። ከጎኑ እስር ቤት አለ። ይህን ንግግር ሪፖርት የሚያደርገው ሚኒሶታ ከመጣ በኋላ ነው። ለምን ኦኤምኤን ሚዲያውን ይዞ አዲስ አበባ በነበረ ቀን 300 ሰው በላይ ማዕከላዊ ታስሯል ለምን አላለንም? በሪፖርት ደረጃ እዚህ መጥቶ ሚኒሶታ ካላቀረበ በስተቀር እዛው ኢትዮጵያ ውስጥ እያለ ኦኤምኤን ሚዲያ ቅማንት ሄዶ ከሚዘግብ፣ ደቡብ ሄዶ ከሚዘግብ አዲስ አበባ ውስጥ ያለ ሚዲያ ማዕከላዊ ተዘግቷል፣ ከማዕከላዊ ጎን ሌላ እስር ቤት አለ ካለ ኦኤምኤን ሚዲያን ይዞ ሄዶ ይሄውና እዚህ የታሰሩት ማዕከላዊ አልተዘጋም፣ የዶክተር አብይ መንግስት ውሸት ነው ለምን አይልም? እዚህ መጥቶ በሪፖርት ከሚያቀርብ እዛ ሲሆን የእሱ ሚዲያ አይሰራም፣ እዛ ሲሆን የእሱ ድምፅ አይሰራም፣ እሱ እዛ ሲሆን እውነት አይናገርም። እዛ ሲሆን ኦሮሞ ነፃ ወጥቷል፣ እዚህ ሲመጣ ኦሮሞ ታስሯል ይለናል። እዚህ ብር ለመለመን የሚያስለቅሰበትን tone ይጠቀማል። እዛ ግን እዛ ቁጭ ብሎ ብር የሚሰጠው ስላሌለ ኦሮሞ ነፃ ወጥቷል ይለናል። እንዲህ አይነት የፖለቲካ ነጋዴ ኦሮሞ ሊነቃበት ይገባል ነው የኔ ጥያቄ፣ የኔ አስተሳሰብ። እንቀጥል። ደግሞ የሚዘግቡለት እኮ የወያኔ ሚዲያ። ድሮ እኔ ነበርኩ አይደለም የጀዋርን ንግግር እየተረጎምኩ ሳወራ የነበረው። አሁን እኔም ቦታ ወስዶ እየተረጎሙለት ያሉት የህወሓት ሚዲያዎች ናቸው።
የሚሆነው ኦሮሞ ነው። የእኛ ሰው ጦላይ ውስጥ የሚታሰረው ቀበሌና ሚሊሻ የሚያስረውን ፈጣሪ ይቁጠረው። ዛሬም በፌዴራል ሰዎች
ተመልከቱ። ጦላይ የሚታሰረው፣ ቀበሌ የሚታሰረው ፈጣሪ ይቁጠረው አለ። ጦላይ ሰብስቦ ትጥቅ አስፈትቶ እስረኛ አርጎ የወጣው እሱ ነው። ይሄንን የሚጠይቀው ኦሮሞ የለም። ለምን? ትግሉ ለኦሮሞነት ሳይሆን፣ ትግሉ የኦሮሞ ሕዝብ ጥያቄ ሳይሆን ትግሉ ለሚለው ስለሆነ፣ የሚደግፉትም በሚለው ጥያቄ ስለሆነ ይሄንን መወሻሸት የለብንም ነው። የኦሮሞ ሕዝብ ጥያቄ ከሆነ ጀዋር ለታሰሩት ተጠያቂ ነው። ለምን እንዲታሰሩና ኦሮሞ ነፃ ወጥተዋል ብሎ የኦሮሞ ሕዝብ ትጥቅ ትግሉን አስቀምጦ ሀሳቡን አቁሞ የዶክተር አብይ ደጋፊ እንዲሆኑ አንዱ ቤተ መንግስት ያለው አብይ ነው። የቄሮ መንግስት እኔ ነኝ ያለ እየታሰረ ካለ ኦሮሞ አሳሪው እሱ ነው። እሱ ለምን አይጠየቅም? መንግስት ነኝ ብሎ ሹሞ የለ እንዴ? እኔ ነኝ አንዱ መንግስት ብሎ በግልጽ ለራሱ ተናግሯል። ጀግና ሲሆኑ እሱ መንግስት ነው፣ ሲታሰሩ ግን ተጠያቂው አብይ ነው። መንግስትነት በወንጀልም በበጎ ነገርም አንድ ላይ መጠየቅ ከሆነ የታሰሩትም ለተገደሉትም ጀዋር ተጠያቂ ነው። ይህንን የሚጠይቅ ኦሮሞ መኖር አለበት። ምክንያቱም በሙሉ ድምፁ በአፉ እኔ መንግስት ነኝ ብሏል። መንግስት የሆነ ሰው አሳስሮ መጥቶ ቁጥሩን ቆጥሮ መጥቶ እዚህ ሪፖርት የሚያደርግበት ምክንያት ምንድን ነው? ዲያስፖራ ምን ሊያመጣ ነው? ከዚህ ቁጭ ብሎ ምን ሊያደርግ ነው? ዲያስፖራ ብር እንዲያዋጣ፣ ለትጥቅ ትግል መሳሪያ እንዲገዛ፣ የነበራቸውን መሳሪያ አስፈትቶ ዛሬ መሳሪያ ግዙ ይላሉ ልጆቹ። መሳሪያ ግዙ፣ መሳሪያ እንታጠቅ። የነበረውን ትጥቅ ሰብስቦ ሰልፍ አስገብቶ ኮቾሮ እንዲበሉ ጦላ አስገብቶ አበላቸውን ከአባገዳ ጋር ጥርቅም አድርጎ በቀለ ገርባና እሱና አባገዳ ሰንበተው አይደለ እንዴ በሰልፍ ትጥቃቸውን ያስፈታው? ከዛሬ በኋላ ኦሮሞ አይታኮስም፣ ከዛሬ በኋላ ኦሮሞ ትግሉ ታግሎ አሸንፏል ብሎ campaign አድርጎ ሰው ትግሉን ጨርሰናል ብሎ ወደ ቤቱ የገባው በጀዋር ፕሮፓጋንዳ አይደለም? ዛሬ ምን አዲስ ነገር መጣ? ምን አዲስ ነገር መጣ? ምን ተገኘ? ያንን ትጥቅ ያስፈታው መሳሪያ ለመንግስት አስረክቦ ሌላ መሳሪያ መግዣ አዋጡ የሚሉ ዜጎች፣ ይሄ ነው ኦሮሞነት? ይሄ ነው ትጥቅ ትግል? ይሄ ነው የኦሮሞ መብት መታገል? ትናንት ለመንግስት አሰልፎ መሳሪያ አስረክቦ ዛሬ ደግሞ መሳሪያ መግዣ አምጡ ብሎ በራሱ ውሾች ፕሮፓጋንዳ ያሰራል። መሳሪያችንን ጀዋር ነው ያስፈታብን፣ እሱ ይጠየቅልን በፍርድ መባል ነው የነበረበት። ጸረ ኦሮሞ ጀዋር ነው ብሎ ነው ነበረ መጠየቅ ያለበት። እውነት ለኦሮሞ ከሆነ ትግሉ፣ እውነት ኦሮሙማ ከሆነ ትግሉ፣ እውነት የዘረኝነት ኦሮሞ ዘረኞች ከሆናችሁ፣ ኦሮሞ ዘረኞች አይደላችሁም። ችግራችሁ ነው ይገባኛል። እኔ ለሌላው አታሉት። የኦሮሞ ዘረኝነት ቢሆን ኖሮ የመጀመሪያ የፖለቲካ ክስረት ያመጣባችሁ ዘረኝነታችሁ እንዳይቀጠል ጃልመሮን ጥሩትና አሜሪካ ጥሩት። ጃልመሮ ገንዘብ ያዋጣልን ይበላችሁ። እናንተ ፊት ቆሞ እኔ ያልኩት ልክ ነበረ ሊላችሁ የሚችለው ጃልመሮ ነው። ኦሮሞ ፊት ቆሞ አሁን ጀዋር የሞራል ብቃት የለውም፣ ኦሮሞ ነፃ አልወጣምና እንታገላለን ብር አውጡ ለማለት መሸማቀቅ ነው የነበረበት። ምክንያቱም ነፃ ወጥተናል ብሎ ትጥቅ ሲታገሉ የነበሩትን ሄዶ ከጫካ ለቅሞ ለመንግስት እስር ቤት ያስገባው እሱ ነው። ዛሬ በተዘዋዋሪ ሌላ መሳሪያ መግዣ አዋጡ ብሎ ገንዘብ ለመሰብሰብ ይመጣል በሌላ ማሊያ። እጃቸው ያለውን መሳሪያ አስፈትቶ ለመንግስት አስረክቦ የራሱን አበልና ጥቅማ ጥቅም ከበቀለ ገርባ ጋር ካገኙ በኋላ ዛሬ ደግሞ መሳሪያ መግዣ ካላዋጣችሁ ብሎ campaign ያደርጋል። ገንዘቡ የሚዋጣው እኮ ለመሳሪያ መግዣ ነው እያላቸው ነው። በንግግሩ እኮ ይገባኛል። እኔ ትጥቅ ትግልም ያስፈልገናል እያለ ነው። ምክንያቱም እሱ ፊት ለፊት የማይናገረው የእሱ ተከታይ ውሾች ለጃልመሮ መሳሪያ ግዙ እያሉ ነው። ለጃልመሮ ትናንት ከጃልመሮ ላይ ግን መሳሪያ ለቅሞ ለመንግስት ያስረከበው ጀዋር ነው። በዚህ ወንጀል ኦሮሞ ህዝብ ለፍርድ ሊያቀርበው ይገባል። ትግላችንን ገለሃል ብሎ አብይ ትግላቸውን ገሎ ከሆነ ማለት ነው። አብይ ጸረ ኦሮሞ ከሆነ ማለት ነው። ለአብይ ተባባሪ ሆኖ ትጥቅ ያስፈታው ግን ጀዋር ነው። ይሄንን ሳትጠይቁ ሌላ መሳሪያ መግዣ አዋጡ ሲባል የኦሮሞ ህዝብ የሚል ኦሮሞማ ነው። ጀግና ካለ ታዲያ ጃልመሮ ነው። አሁን ጀዋር ጋር አይደለም መሰለፍ ያለባችሁ። እውነተኛ ኦሮሞማ ከሆነ፣ እውነተኛ ዘረኝነት ከሆነ፣ ዘረኝነቱ ነው ወይ ነው ጥያቄው። እውነተኛ ዘረኝነት ነው አይደለም ነው ድጋፉ የሚለውን እሱን ስሙን አልጠራም፣ ቄስ ይጥራና። የእውነተኛ የዘረኝነት ፖለቲካ ትግል ከሆነ ጃልመሮ ነው ጫካ የቀረው። ዛሬ ትግሉ ትክክል አይደለም፣ አብይ ክዶናል ከሆነ ከጀዋር ጋር ሳይሆን መቆም ያለባችሁ ጃልመሮን ጠርታችሁ ከጃልመሮ ጋር ነው መሳሪያ ማዋጣት ያለባችሁ። ድጋሜ ገንዘብ ሰብስቦ አሁንም እንዲገባ ነው ለጀዋር። እውነተኛ ኦሮሞነት እውነተኛ ዘረኝነቱ ቆርቁራችሁ ከሆነ ትግሉ መሆን ያለበት ከጃልመሮ ጋር እንጂ ከጀዋር መሐመድ አይደለም። ጀዋር መሐመድ ትግላችሁን ስለሸጠ በወንጀል ነው መጠየቅ ያለበት። ምክንያቱም ታጋዮቹን ሰብስቦ መሳሪያ አስፈትቶ ጦላ አስገብቶ አስሮ የመጣው እሱ ነው። ጦላ የታሰረው ቁጥሩ አይታወቅም ይለናል። ራሱ ጦላ አስገብቶ አስሮ ይሄንን የማይጠይቅ ኦሮሞ እንዴት ነው እኔ ኦሮሞ ነኝ ሊለኝ የሚችለው? ኦሮሙማ አይደለም ትግላችሁ እምለው ለዚህ ነው። እኔ ኦሮሙማ አይደለም ትግላችሁ እምለው ለዚህ ነው። ስሙን አልጠራም። የሚገባው ይገባዋል። አነግዬ ጤና ስጥልኝ፣ እማዬ ጤና ስጥልኝ። በሰጨን እኮ አነግዬ፣ በሰጨን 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 እንደው በሰጨን ዘንድሮ። እስኪ ከወያኔ ሚዲያ ጋር ትንሽ እንቀጥል። ጊዜ ለኩሉ። ዛሬ ለወያኔ ሚዲያ ጀዋር ምሁርና አክቲቪስት ብሎ ሲቀርብ አይ ጊዜ ለኩሉ፣ አይ ጊዜ፣ አይ ዘመን፣ አይገርምም? ትናንትና የሞት ፍርድ የፈረደበት የሚዲያ ተቋም የጀዋር ድምፅ ኢትዮጵያ ውስጥ እንዳይሰማ፣ ሰላም ነሽ አነግዬ የኔ እናት፣ የጀዋር ድምፅ እንዳይሰማ ለቻናል ተከፍሎ ሲቆረጥ የነበረ አለማ ኦንላይን ነኝ። ቆይ አንዴ። እሺ።
እየታሰረ ነው የሚገኘው።
Bu'aa afaan fajjii.
አሁን የጀዋርን ንግግር የትግራይ ሚዲያ አስተርጉሞ ጀዋር ምሁር ሆኖ ለኦሮሞ ተቆርቋሪ ሆኖ ብሎ አለ ጀዋር ብሎ ሲነግሩን ማፈር የለብንም? እንደ ኦሮሞ አንገት መድፋት የለብንም? መሸማቀቅ የለብንም? ኦሮሞ በኦሮሞ ላይ campaign ሲያደርግ የትግራይ ሚዲያ መሀል ላይ ገብቶ ለእኛ ተቆርቋሪ መስሎ ሲነግሩን እንደ ኦሮሞ አንሸማቀቅም? አንገት አንደፋም? የትኛው የህወሓት ሚዲያ ነው 27 ዓመት ወደ ሻበል ውጪ ትግራዮች በህወሓት ልዩነት ላይ ድንጋይ ሲወረውሩበት ነበር እንዴ? ድንጋይ ሲወረውሩ ዘረኛ ከሆናችሁ እኮ እየበደላችሁ አብይን መደገፍ ነው የነበረባችሁ። ዘረኞች ከሆናችሁ፣ ትክክለኛ ከሆነ የኦሮሞ ሰው ብቻ ስልጣን ላይ መውጣት የእናንተ ጥማት ከሆነ ከዛ ውጭ miracle አታመጡም፣ ዲሞክራሲን አታረጋግጡም፣ ኢኮኖሚ አትለውጡም። ስልጣን መያዝ ከሆነ፣ የኦሮሞ ስልጣን መያዝ ከሆነ፣ ዘረኞች ከሆናችሁ አብይን መደገፍ የነበረባቸው ዘረኞቹ ናቸው ጠንክረው አሁን። ምክንያቱም ጥማቱ ስልጣን መያዝ ነው በዘር እንጂ ጀዋር መሐመድ አሁን ጠቅላይ ሚኒስቴር ብናደርገው ኦሮሚያ ውስጥ ያለውን ስራ አጥ፣ ኢኮኖሚ፣ ሁሉን ነገር ለውጦ miracle አምጥቶ ኦሮሞን ከድህነት ላይ ያመጣልን ነው? እንደው ጠቅላይ ሚኒስቴር ብናደርገው አያረግም። በዘር ከሆነ፣ በዘረኝነት ከሆነ መደገፍ ያለባችሁ እናንተ ነበራችሁ። የእኛ ኦሮሞ የሚባል ሰው፣ ስሙ ኦሮሞ የሆነ ሰው ቤተ መንግስት ሙስሊምንም ይዞላችሁ ክርስቲያንም ይዞላችሁ እኮ ነው የገባው። በራሱ የክርስቲያን ስም በአባቱ የሙስሊም ሰው። እንግዲህ እንደው እንደዛ እንደ ዘር እንኳን የምታስቡ ከሆነ ማለት ነው። አሟልቶላችሁ ቤተ መንግስት የገባውን ሰው ድንጋይ የምትወረውሩበት ከሆነ ከወያኔ ጋር እናንተ ለኦሮሞ ነው የምትታገሉት? እውነት ለምትሉ ዘረኝነት ነው የምትታገሉት? እውነት የኦሮሞ ብሔራዊ ጥቅም ለማስጠበቅ ነው ትግላችሁ? አይደለም፣ አይደለም፣ አይደለም። ይሄን ግልጽ መነጋገር አለብን። ለኦሮሞ መስዋዕትነት ከመክፈል፣ ለኦሮሞ ጀግና መሆኑ መታገል እንደ ታዬ ደንደና ጀዋር በምን መለኪያ ነው፣ በምን ሞራል ታዬንና ጀዋርን አጠገቡ አርጋችሁ? ጀዋር የታዬ እግር አጣቢ ነው መሆን ያለበት። ምክንያቱም ጀዋር ዋጋ የከፈለው እንደኔ አምበርገር እየበላ በፌስቡክ ነው። ታዬ ግን ማዕከላዊ እየተገረፈ ነው ወያኔን የታገለው። በኦሮሞነት ከሆነ፣ ዋጋ መክፈል ከሆነ ታዬ ደንደናን የሚበልጥ ኦሮሞ የለም። ታዬን የጠላ ኦሮሞ ጀዋርን ጀግና የሚል ከሆነ ኦሮሞማ ነው ትግሉ። ለዚህ ነው ኦሮሞማ አይደለም የምለው። ይሄ ኦሮሞማ አይደለም የምለው ለዚህ ነው። Hold on፣ አንድ ጊዜ ልጨርስ። እሙዬ ላይ ደውል። መጣሁ። እንቀጥል ከእንትኑ ጋር። ማን ነው? አህመድ ጀማል፣ ጀዋር ጀዋር እናንተ በትክክል መጥራትማ ያስፈልጋል። አሻላ አልሐምዱሊላህ መጥራትማ ያስፈልጋል። ፍሮዛ ኡስማን፣ ታዬ ደንደናን እንዲያረከው ወያኔ እንደሆነ ይገባኛል፣ አውቃለሁ። አንተ የጀዋር nickname ያረከው ፍሮዛ ኡስማን አንቺ ቆይ እስኪ nickname ኡላሽ ወያኔ ወያኔ ነው የምሸቸው አንቺ አስታውቀኝ አውቃለሁ። የወያኔ የኦሮሞን nickname አድርጋችሁ ጀዋርምንና ኦኤምኤንን profile ያደረጋችሁ አውቃችኋለሁ። ሽታችሁን ስለማቅ ማለት። ታዬ ደንደና ኦሮሞ በቁቤ ነው የሚጽፈው። ዘረኛ ኦሮሞ አማርኛ ራሱ እንደ ጠላት ስለሚፈርጅ አይጽፍም በአማርኛ። ምክንያቱም አማርኛ መጻፍ መሸነፍ ስለሚመስለው ዘረኛ ኦሮሞ በቁቤ ነው የሚጽፈው፣ ታዬን ማለት ነው። በአማርኛ አይጽፍልኝም። ስለዚህ በሽታ ነው ማቃችሁ። የወያኔ በኦሮሞ nickname የምትጠቀሙ ጸረ ኦሮሞ የሆናችሁ ናችሁ። እናንተን ስለማውቃችሁ እኔ ጋር አትሸውዱ። ይሄንን አይነት ሽወዳ ሌላ nickname፣ ሌላ room ፈልጉ። እኔ የኦሮሞ ጠባቦችን አውቃለሁ፣ የወያኔ ዘረኞችን አውቃቸዋለሁ። በጣም ነው ለይቼ nickname ኣቸውን አውቃለሁ፣ አጻጻፋቸውን አውቃለሁ፣ የሚጽፉትንም ነገር አውቃለሁ። እንቀጥል።
Dogongora tarsiimoo adeemsa
የኦሮሞ ፖለቲከኞችና ሊቃን በጋራና በአንድነት አገራዊ ምርጫን ለመሳተፍ ወስነን እየተንቀሳቀስን ነው ሲል አስታውቋል።
አስታወቀ።
Ce'umsi yeroo ammaatitti afaan fajjii fi gaaga'ama hamaa keessa jira.
አቤት አቤት! የሁላችሁ እንግዲህ አሁን ምን አለ? ሽግግሩ የተደናገረ፣ የተወናበደ፣ በጣም የተጨማለቀ መስመር ውስጥ ነው ያለው። ዋላ በላ አስታወቀኝ። ስብሐት ለከ መንፈስ ቅዱስ። ትናንትና ምን ነበረ? ይሄ ሽግግር መንግስት በመስመሩን ይዞ እየተጓዘ ነው። ቤተ መንግስት አብይ አለ፣ እኔ ከጀርባ አለው፣ በሰላማዊ መንገድ ይሄዳል እያለን ነበር። ዛሬ ከወያኔዎች ጋር ቆሞ ሽግግሩ መንገዱን ስተዋል ይኑር። እነሱ መንገድ ይዟል ስለን አሻላ ብለን እናጨበጭባለን። ጀዋር መንገድ ሳተ ካለን መንገድ እንስታለን። ጀዋር ታሰሩ ሲባል ገብቶ ይታሰሩለታል። ጀዋር አትታሰሩም ካለ ያስፈታናል። እንዲህ አይነት ፖለቲከኛና እንዲህ አይነት ኦሮሙማ የለም። ኦሮሙማና ኦን ለዩና ታገሉ፣ ያኔ እንግባባለን። አሁን ኦሮሙማንና ሌላውን ቀይታችሁ ስትታገሉ እኛ ጋም የሚሰማን ስሜት አለ። ታዬ ጋር የሚሰማው ስሜት አለ። አለሙ ስሜ ጋር የሚሰማው ስሜት አለ። ሽመልስ አብዲሳን የሚሰማው ስሜት አለ። ለማ መገርሳም የሚሰማው ስሜት አለ። አብይን የሚሰማው ስሜት አለ። ኢንሻአላህ ስትሉ እግዚአብሔር ይመስገን እንላለን። እኛም ቃሉ ሁለቱም እግዚአብሔርን መጥራት ነው። ኢንሻአላህንና እግዚአብሔርን መጥራት ተግባብተን በአንድ ላይ ከጠራን በአንድ ላይ እንስማማለን። ኢንሻአላህ ያለው ሰው ኦሮሞ ሆኖ እግዚአብሔር ይመስገን ያለው ነፍጠኛ አማራ የሚሆን ከሆነ አንሄድም፣ አንድ ላይ ጎራ እንለያለን ነው። በግልጽ ቋንቋ ነው እኮ ነው የምናገረው። በግልጽ ቋንቋ ኢንሻአላህ ኦሮሞ ሆኖ እግዚአብሔር ይመስገን ኦሮሙማ የሚነጠቅ ከሆነ ይሄ አያስኬድም ነው። መጀመሪያ ሌላውን ጠላት ሳንታገል የኛው ጎራ ለይተን አቋማችንን አውቀን እንታገላለን። ታየን ጠላት አድርገ ወቅሰ ጀዋርን አንግሰ ኦሮሞ መሆን አይቻልም። አብይን ጠላት አድርገ ጀዋርን አንግሰ ኦሮሞ መሆን አይቻልም። በኢትዮጵያ ፖለቲካ ውስጥ ለውጥ ለማምጣት አብይ የከፈለውን ጀዋር አልከፈለም። ታዬ የከፈለውን ጀዋር አልከፈለም። ማንም አልከፈለም። አሁን ያሉ የኦፒዲኦ leader ኦች እነ ለማ እኮ ልጆቻቸውን አስይዘዋል። ነፍሳቸውን አስይዘዋል። ህይወታቸውን አስይዘዋል። በፌስቡክ አይደለም የታገሉት። እነ ታዬ 8 ዓመት ቤተሰቡን ልጆቹን ለመከራ ዳርጎ እስር ቤት ተሰቃይቷል። እነዚህን ሰዎች ኦሮሞነታቸውን ንቀህ፣ እነዚህ ሰዎች ኦሮሞነታቸውን ሰድበህ ጀዋር ጀግና ነው ስትለኝ ቅዠት ነው ነው የምልህ። ጀግናን አታውቁም ነው የምለው። ጀግና ማን ሆነ ስለማታውቁ ጀግንነት የምትደግፉት በኦ ነው። በኦ ስሙን አልጠራም፣ ስሙን አልጠራም፣ ስሙን አልጠራም። ስለዚህ የጎራ መደበላለቅ አለ። ከወያኔ ጋር የተደበላለቀ አለ። ከሃይማኖት ጋር የተደበላለቀ ትግል አለ። ይሄ ካልተለየ አሁንም ወድቆ የኦሮሞ ትግል ይወድቅና ከዛ በኋላ ሌላ ለቅሶ ውስጥ እንገባለን። ከዱሮም ጀምሮ እራሳችን በራሳችን ተባልተን ሌላ ጠላት አለን ብለን ስንፈርጅ ቆየን። ዛሬም ታሪክ ራሱን እየደገመ ነው እየመጣ ያለው። ታሪክ ራሱን እየደገመ መጥቶ ትናንት ነገም በውድቀታችን ሌላ አካል ደግሞ ጠላታችን ብለን ለትውልድ ማስተማር ፈልጋችሁ ከሆነ ይሄንን እንደ ማስረጃ እንድትጽፉልኝ እፈልጋለሁ። የኦሮሞ ጠላት ድሮም አልነበረም፣ ነገም አይኖርም። ዛሬም ነገም የሚኖረው ኦሮሞ ራሱን በራሱ እየጠለፈ ጥሎ ሌላ ሰው ላይ ጣቱን ይጠቁማል። አሁንም እሱ ነው እየታየ ያለው። ከዚህ አይነት እንውጣ። እንድንወጣ ከፈለጋችሁ አገሪቷንም እናትርፍ፣ የኦሮሞ ሕዝብንም እናትርፍ።
ኦሮሞ ተረፈ ማለት አገሪቷ ተረፈች ማለት ነው። ኦሮሞ ውስጥ ሰላም ወረደ ማለት ኢትዮጵያ ውስጥ ሰላም ወረደ ማለት። እርስ በራሳችን ስንቷከስ ካደርን ጎረቤታችንም ሰላም አያድርም፣ እኛም ሰላም አንሆንም። ጎረቤት ብላችሁ ስላስቀመጣችሁ ነው ጎረቤት የምለው። የኢትዮጵያ ሕዝብ ለእኔ ግን ከሰሜን እስከ ምስራቅ፣ ከምስራቅ እስከ ደቡብ ሁላችንም ሰላም እንቅልፍ ካሌለን ሌላው እየተታኮሰ ሌላው ተኝቶ የሚያድርባት አገር የለችም። ይህን ልታውቁት ይገባል። አሁን ፖለቲካው ሃይማኖት ውስጥ ገብቷል። ኢትዮጵያዊው ኦርቶዶክስ ውስጥ ገብቷል። ሙስሊሙ መስጊድ ውስጥ ገብቷል። ይሄ ነው። ይሄ ብልሹ ትግል ነው። አያዋጣንም። ፖለቲካውን ከሃይማኖት ውስጥ አውጡ ነው እኔ እያልኩ ያለሁት። የኦሮሞ ትግል እስላም ውስጥ ነው ያለው። የኢትዮጵያ ትግል ኦርቶዶክስ ውስጥ ነው ያለው። ይሄንን ትውጡታላችሁ አትውጡትም? ትውጡታላችሁ አትውጡትም? ትውጡታላችሁ? ዋጡት። ትግሉ በብሔር መጓዝ ሲያቅተው ኦሮሞውም ሃይማኖት ውስጥ ከቶታል ፖለቲካውን፣ ኢትዮጵያውም ኦርቶዶክስ ውስጥ ከቶታል ፖለቲካውን። ወያኔ ሁለቱም ውስጥ ነው እየተጫወተችው ያለችው። በዚህኛው ኦሮሞ ውስጥ ገብታ ትጫወታለች፣ በዚህ ቤተክርስቲያን ውስጥ ገብታ እየተጫወተ ነው በነ አባ ማቲያስ አማካይነት። ምክንያቱም ኢትዮጵያ ውስጥ ሰላም ወርዶ በጋራ ከቆምን የሚቀበረው ወያኔ ብቻ እንደሆነ ወያኔ ጠንቅቃ ታውቃለች። በጋራ እንድንቆም ስለማትፈልግ ለእሷ የሚያዋጡትን በሙሉ ባላት አቅሟ ደግፋ እኛን የመከፋፈል ስራዋን ትቀጥልበታለች። ምክንያቱም የእሷ የፖለቲካ ስልት የከፋፍለ ግዛ የፖለቲካ ርዕዮተ ዓለም ስለሆነ ማለት ነው። የከፋፍለ ግዛ ርዕዮተ ዓለም ኢህአዴግ ተቀብሮ ፖለቲካው ከተጠናቀቀ የከፋፍለ ግዛ የዘር ፖለቲካ ያከትምለታል። ዘረኛ መሆንና ብሔርን ማወቅ ይለያያል። አሁን ዘረኝነትና ብሔርተኝነት ነው የተቀላቀለው። አሁን ብሔርተኝነት የለም፣ ዘረኝነት ነው ያለው። ዘረኝነት ቀረዋል፣ ብሔርተኝነት ግን ራሱን አውቀዋል ሁሉም ሰው። ብሔርን ማወቅና ዘረኛ መሆን ይለያያል። አሁን እየታገልን ያለነው ብሔርተኝነትን ሳይሆን ዘረኝነትን ነው። ብሔርተኝነት ሰላማዊ ነው። አንድ ሰው ቋንቋውን፣ ባህሉን፣ ሃይማኖቱን፣ ማንነቱን ማወቅ normal ነው። ዘረኝነት ግን እኔ ከዚህኛው በልጣለሁ፣ እኔ ከዚህኛው ጋር አልበላም፣ እኔ ለብቻዬ ነኝ፣ እዚህ መንደር እዛ መንደር ካልክ ዘረኝነት ነው። እነሱና እኛ ካልክ ዘረኝነት ነው። እኛ የአንድ ሀገር ዜጎች ነን። ባህል፣ ቋንቋ፣ ሃይማኖት እንለያያለን፣ ግን የኢትዮጵያ ዜጎች ነን እኛ። እነሱና እኛ የሚል ፖለቲካ የሚጠቀም አካል ካለ እሱ ዘረኛ ነው። እሱ አደገኛ ነው። እሱ መርዝ ነው። እሱ ያጠፋፋናል፣ አያተርፈንም። ስለዚህ የጀዋር ፖለቲካ ቁማር ገና ምርጫ ሳይደርስ ኮሮጆ እንደሚሰረቅ ካለቀሰ እንደማያሸንፍ ስለተማመነ ነው። እሱ አሁን ማሸነፍ የሚፈልገው ልክ ተከበብኩ ውጡ እንዳለው ኮሮጆ ተሰረቀ ብሎ አመፅ አስነስቶ በዛ ድል ይቀናኛል ብሎ ነው calculate እያደረገ ያለው። የጀዋር ኮሮጆ ተሰረቀችም አልተሰረቀችም፣ ተሸነፈም አልተሸነፈም አሸንፋለሁ የሚለውን ስሜት ይዞ ስላለ ቢሸነፍ እንኳን አያምንም በምንም ተአምር። ከዚሁ ነው ቡጥቡጡ የሚጀምረው። ከዚሁ ነው mentality ቡጥቡጥ። ጀዋር ቢሸነፍም ስለማያምን ምርጫ ማድረግ አያስፈልግም። ወይ ቀድሞ ለጀዋር አሸንፋል ብሎ እውቅና መስጠት ነው የሚያስፈልገው እንጂ በኮሮጆ ተሸንፎ ተሸንፌያለሁ በምርጫ ብሎ እንደማያምን ከዚሁ ከአሁኑ ፕሮፓጋንዳ ነው የጀመረው። በምን ርዕዮተ ዓለም እንደሚወዳደር እንኳን ሳያሳውቀን፣ የምን ፖለቲካ ፍልስፍና እንደሚከተል ሳያሳውቀን፣ ገጠሩን ነው ከተማውን ያማከለ ርዕዮተ ዓለም ነው፣ ሊበራሊዝም ነው፣ ማርክሲዝም ነው፣ ሌኒኒዝም ፍልስፍና ነው ብሎ ሳይነግረን የኮሮጆ መሰረቅ ነው ያሳሰበው። አንድ ሰው እንደ ፖለቲካ ርዕዮተ ዓለም የኔ የምከተለው የፖለቲካ ፍልስፍና ይሄ ነው፣ በዚህ ነው እኔ የምወዳደረው፣ በዚህ ለኦሮሞ ሕዝብ ጥቅም አመጣለሁ ብሎ የፖለቲካውን ideology እንኳን ይፋ ሳያደርግ የኮሮጆ መሰረቅ ካወጀ ኮሮጆ ተሰረቀም አልተሰረቀም ከተሸነፈ ጀዋር ብጥብጥ ያስነሳል። ምን ብሎ ተከበብኩ ውጡ እንዳለው ኮሮጆ ተሰረቀ ብሎ ጦርነት ማስነሳቱ አይቀርም። ስለዚህ ይሄ ቀድሞ ነው ሊሰራበትና ግልጽ ሊታወቅ የሚገባ። ወይ ቀድሞውኑ ጀዋርን አሸንፋል ብሎ ስልጣን መስጠት ነው፣ አለበለዛ ምርጫ ማድረግ አያስፈልግም። ምክንያቱም already አዋጅ አውጇል። ተነፈስኩ አይደል? ተነፈስኩ።
ቀሪውን ደግሞ እንመለስበታለን። እንደዚሁ ቀስቀስ ብለን እንመጣለን። እኛ አብይን የምንደግፈው የኦሮሞንም የኢትዮጵያንም የክርስቲያኑንም የሙስሊምንም ኢትዮጵያንም ያሸጋግራል፣ የተሻለ ሰው የለም ብዬ ስለማምን። አብይ እንዴት ጀዋርን ሳስር አብይ እኮ ቤተ ክርስቲያን እየተቃጠለ አብይን ትደግፋለህ ይሉኛል። ታዲያ ማንን ልደግፍ? ማንን ልደግፍ? እስክንድር ነጋን? ኤርሚያስ ለገሰን? ማንን ልደግፍ? እኔ እንግዲህ ብርሃኑ ነጋን እደግፋለሁ። ቢያሸንፍ ብሎ ብዬ ለነጌ ተስፋ የማደርገው ፖለቲካ ፓርቲ ጥሩ ነው፣ ለኢትዮጵያ ይጠቅማል እምለው እና አንዱዓለም አራጌን እና የሸዋስ አሰፋን እደግፋለሁ። አሁን እንደ መንግስት ግን አብይን እደግፋለሁ። ጀዋርን ማሰር አንድ ፖለቲካ ልንገራችሁ። አንድ ፖለቲካ ወታደር ሂሳብ ያሰላል። ወታደር ሂሳብ ያሰላል። ዶክተር አብይ ወታደር ነው። አንድ ምሽግ እዚህ ጋር አለ። በቻርተር ላሳያችሁ። ይሄ ምሽግ እዚህ ጋር ይሄ ምሽግ አለ። ይሄ ምሽግ እዚህ ምሽግ ውስጥ 500 ወታደር አለ። ይሄ ምሽግ ለመስበር 1000 ወታደር መስዋዕትነት የሚያስከፍል ከሆነ ምሽጉ ፈርሶ የምሽጉ ውጤት ላንተ ወታደራዊ የበላይነት ጥቅም ካሌለው 500 ምሽግ ውስጥ ቁጭ ብሎ በየቀኑ ጥይት እየተኮሰ አንዳንድ ሰው ቢገድል ትፈቅዳለህ። ምክንያቱም 1000 ወታደር አስጨርሰ 500 ወታደር ከዚህ ምሽግ ማስለቀቅ ለአንተ ወታደራዊ ጥቅሜታው ውጤት የማይኖረው ከሆነ ይሄኛው እዚህ ቁጭ ብሎ ጥይት እየተኮሰ ቢረብሽ ትመርጣለህ። ምክንያቱም ከዚህ ጋር የሚመጣው ጠላት፣ በዚህ ጋር የሚመጣው ጠላት ለመምታት ይሄኛው መቆየት አለብህ ብለህ ስለምታስብ ማለት ነው። ይሄኛው ዝም ብሎ አንዳንድ ጥይት እየተኮሰ አንዳንድ ጠላት ይገል ይሆናል። ወታደራዊ ጠቀሜታው ትርፍ አያመጣም ብለህ ካሰብክ እዚህ ያለውን ምሽግ ውስጥ ያለውን ታቆየዋለህ። ለምን? እዚህ ጋር የሚመጣው ጠላት መጀመሪያ መመታት ስላለበት ወታደራዊ ጠቀሜታው ይሄ ስለሚያዋጣው። የዶክተር አብይ አሁን ጀዋርን ቢያስር የሚከፈለው ዋጋ ኪሳራ calculate ያደርጋል። Calculate ሳያደርግ አንድ የማይረባ ጠላት ለመምታት 2000 ወታደር ማስገደል የፖለቲካ ኪሳራ ነው፣ ወታደራዊ ኪሳራ ያመጣል ማለት ነው። ስለዚህ ወታደራዊ ኪሳራ ሳያሰላ ውጊያ የሚገባ አዋጊ ደካማ አዋጊ ነው። ደካማ አዋጊ ነው። ጀዋርን ማሰር የሚያስከፍለው መስዋዕትነት ምን አለው፣ ውጤቱስ ምንድን ነው የሚለውን መመዘን ካልቻለ ዶክተር አብይ ወታደርም አይደለም፣ ፖለቲካ calculate ን መስራት አይችልም። ትርፍና ኪሳራውን እንደናንተ በስሜት ተነስቶ ጀዋርን ቢያስር የሚከፈለው ወታደራዊ ኪሳራ calculate ማድረግ አለበት። የእናንተና ጀዋር መታሰርና አለመታሰር ጠቀሜታው ምንድን ነው የሚለውን ሳያሰላ ውጊያ አይገባም። ወንድሞቼ፣ ይሄንን military ለተማረ ሰው ጠይቁ። ጎረቤት ወንድም ካላችሁ አንድ ውጊያ የሚገባ ሰው ወታደራዊ ገዢ ቦታን ለማስለቀቅ የወታደራዊ ገዢ ቦታ ጠቀሜታውን ያሰላል። ምንድን ነው የማገኘው? ያንን ምሽግ ባስለቅቅ ቀጣይ ለትግሌ ስንት ሺህ ወታደር አስገድዬ ያን ተራራ ቢይዝ ለምቀጥለው ትግሌ የሚጠቅም ነው ወይ ዝም ብሎ 10,000 ወታደር እዛ ላይ አስጨርሼ ወታደራዊ ጠቀሜታው ውጤት ካሌለው ይቆይ፣ ያ ጠላት እዛ ላይ መሽጎ ይቆይ ብለህ ነው የምትቆየው። ፖለቲካ በዚህ አይነት ስሌት ነው። ጀዋርን ማሰር ወታደራዊ ጠቀሜታውን ነው የሚያሰላው እንጂ የጀዋር ችግር ቀላል ነው ወይም ችግር ኢትዮጵያ ውስጥ አላመጣም፣ ዶክተር አብይ ሳይሰማው ቀርቶ አይደለም። ግን ወታደራዊ benefit ያሰላል ዶክተር አብይ። አንድ ጠላት ለመግደል ስንት ወታደር መስዋዕትነት ይከፍላል? እሱም መግደል ምንድን ነው ወታደራዊ ተጽዕኖ የሚያመጣብኝ ብሎ ያጠናል። ስለዚህ አሁን አልቃይዳን ለመምታት፣ የአልቃይዳ መሪን ለመምታትና ወታደር ለመምታት ወታደራዊ benefit ታሰላለች አሜሪካ። ምንድነው መስፍን ፈይሳ ቤቱን አፍርሶ ከፋፍሎ ምንድን ነው? መስፍን ፈይሳ ቤቱን አፍርሶ ከፋፍሎ እየፈረሰን አንፈቅድልህም። እንደዛ ነው እንዴ? አትፍቀዱልኝ። እንድትፈቅዱ ወታደራዊ benefit ኣችሁን አስሉ። ላለመፍቀድ ወታደራዊ benefit ኣችሁን አስሉ። እኔ military ስለሆንኩ በወታደራዊ ስልት ስማር አንድ ምሽግ ለማፍረስ የሚከፈለው ወታደራዊ መስዋዕትነት ከሚያዘው ወታደራዊ ገዢ ጥቅሜታ ይሰላል። ጀዋር ለአንተ መድኃኒት ነው፣ ለእኔ አዎ ፋኒ ምንድን ነው ትወዱታላችሁ አይደለ? እናንተ ፋኒ ገላ ትግራይ እናንተ አሁን ጀዋር ትወዱታላችሁ። ትናንት አልቃይዳ አልሸባብ የሞት ፍርድ የፈረዳችሁበት ሰውዬ ዛሬ ለእኔ መድኃኒት ሆነ አይደለም? ተመስገን ጌታዬ። ይህንንም አልሐምዱሊላህ እኮ ነው የምንለው። እኔ መንጀሪኖን ያስደረገ አብይ በዚህ ብቻ ጀዋር እኮ የዶክተር አብይን እግር ማጠብ ነበረበት አይደል? መንጀሪኖ የስንት እናቶች ለቅሶ በፓርላማ ሲያሸፉብን የነበሩ ዛሬ አብይ የተበቀለልን በቀል ወይኔ ወይኔ ወይኔ። እኔ እንደኔ ወያኔ ላይ ያረረ ሰው አብይን እንደ መልአክ ነው የሚቆጥረው። እኔ እኮ calculate የማደርገው ዶክተር አብይ ወያኔ ላይ የሚያደርገውን ኪሳራ ነው የምቆጥረው እንጂ እዛ ጋር የሚንጫጫው እዛ ጋር የሚወርቀውን አላይም። ምክንያቱም አገር ለውጥ ላይ ብዙ መስዋዕትነት እንደምከፈል አውቃለሁ። ተዋግተህ ወያኔን ለመጣል ጦርነት ብታደርግ ብዙ ወታደር ትሰዋለህ። አሁን ከሚሞተው ኢትዮጵያዊ በላይ ማለት ነው። አሁን ከየቦታው ከሚቃጠለው ቤተክርስቲያን አሁን ከሚሞተው ሰው በላይ በጦርነት ወያኔን እንጥላለን ብንል ከዚህ በላይ ቤተክርስቲያኖች ይቃጠሉ ነበር። ከዚህ በላይ ሰው ይሞት ነበር። በጦርነት ብናካሄድ ማለት ነው። በኬሻ በልቶ መንጀሪኖን ያደረገ አብይን ካልደገፍኩ ማንን እደግፋለሁ? ምክንያቱም የኔ ጠላት የኢትዮጵያ ጠላት ቁጥር አንድ ወያኔ ስለሆነ ሌሎቹ በቀቀኖች ለእኔ ቦታ የላቸውም። መጀመሪያ የወያኔን መቃብር ማረጋገጥ አለብኝ። ከዛ አብይን እታገለዋለሁ። ከዛ አብይ ካልተስተካከለ እነሱን ከቀበረልኝ በኋላ አንደኛው ቀሪ ጠላት ብዬ ዞራለሁ፣ የማይስተካከል ከሆነ። መጀመሪያ ግን ዋነኛው ጠላት እንዲቀበር ጠላቴን የሚቀብር ጋር መቆም ነው ያለብኝ እንጂ ጠላቶቼ ጎን ቆሜ ጠላቴን የሚማታውን ኃይል አልመታም። ጠላቴን አላጠነክርም። እኔ ወታደራዊ calculate ነው የምሰራው። በዚህ ነው ፖለቲካ የማንግባባው ከእናንተ ጋር። እኔ ወታደራዊ calculate ሰርቼ ነው የትኛው ነው አሁን የሚቀድመው መቀበር ያለበት ቅድሚያ ጠላት የትኛው ነው፣ ከዛ በኋላ ወዴት ነው የምዞረው የምለውን። አሁን እኔ እነ መንጀሪኖን ሳይ እኔ ወንድሜ ወይን ጠጥቼ ነው እነ ትዕግስት ይርጋው ጥፍር፣ እነ የከፋለው እግር፣ ኮዳ የተንጠለጠለባቸው ልጆች፣ ያ ብርክ ብርክ እያለ የመጣው ልጅ አሜሪካ የገባው የነሱ እንባ በመንጀሪኖ ፊት ላይ ሳይ፣ በጌታቸው ረዳ ላይ ሳይ፣ በአቦይ ስብሐት ነጋ ላይ ሳይ፣ በአሉላ ላይ ሳይ፣ በዳንኤል ብርሃኔ ላይ ሳይ ዶክተር አብይን እንደ መልአክ ነው የምሰግድለት ወንድሜ። ቀስ እያለ እኮ እያሳሳቀ እንደመር እያለ እየደመራቸው ነው። አይ ይሄ ነው ወታደራዊ መማር። ሰው ሂሳብ ካላሰላ ፖለቲካ ውስጥ ኪሳራውና ትርፉን እያሰላ ካልታገለ ውጤት የለም። አዎ ተጋሩ ገላትያ ተጋሩ እኮ አሁን እንዴ ከነሱ ጋር ለቅሶ የሚቀመጥ ማህበረሰብ እንዴት ይኖራል? አሁን እኮ እነሱ ናቸው ማልቀስ ያለባቸው። አሁን አብይ እየገረፈኝ ሁሉ እኔ ተመስገን ነው የምለው። መጀመሪያ ያኛው ዋናው ጠላት ከተቀበረ ወደ አብይ በአንድ ጎን ዞራለሁ፣ የማይስተካከል ከሆነ። መጀመሪያ ግን እነዛን መጨረሻ ግብዓተ መቃብራቸውን አይተን ካጠናቀቅን በኋላ በአንድ ልብ ወደ አብይ እንዞራለን። ችግር የለብንም። ከዛ ጎራ ይለያል። አየህ፣ የጎራ መደበላለቅ አይኖርም። ዋነኞቹ ግን መቀበር አለባቸው። ከዛ በኋላ ይጠራል። የትኛው reality ጠላትና በገንዘብ የሚገዛውን ጠላት ለይተህ ስታቅ ከዛ በኋላ ለመታገል ይቀላል። አሁን ግን እኔ ቋሚ ጠላቴ ወያኔ ነው። እነሱ ከተቀበሩ በኋላ ወደ አብይም ለመዞር ይቀለኛል። አሁን ግን በለው ግፋ አብይ አህመድ በለው ግፋ አብይ አህመድ። የመንጀሪኖን ፊትን በዛ መልኩ ያሳየኝ ጀግና። ያቺ ደንቢዶሎ ሬሳ ላይ ቁጭ ብላ ያለቀሰችው እናት ሞንጆሪኖ ብትሆንስ፣ ዛሬ ሞንጆሪኖ ብትሆንስ አለቀሰቻ ብላ አትውጣው ልጁን ከዛ መድረክ ላይ እንደ ድሮ ጌታቸው አሰፋን ደውላ ደህንነት በር ላይ ላክና ከበር ላይ አስወጣ አትል። ይሄ ማየት ብቻ እንዴ! እንደኔ ሰው ወያኔ ላይ አልተናደደም ማለት ነው እንዴ? እንደኔ ወያኔ ላይ አልተናደዳችሁም ማለት ነው። እኔ እኮ በምንም ታምር ሌላ ስሜት አይሰጠኝም እኮ። በዚህ ጋር ሞተ፣ በዚህ ጋር ጦርነት ብናረግ ኖሮ ከዚህ በላይ ሰው አይሞትብንም ነበር እንዴ? ውጊያ ብናረግ በረሃ የገቡና ግንቦት ሰባት እነ ኦነግ ከኤርትራ ውጊያ ቢጀምሩ ኖሮ ቤተ ክርስቲያን ሳይቃጠል፣ መስጊድ ሳይቃጠል፣ ሰው ሳይሞት ነበር እንዴ ነፃ የምንወጣው? አሁን ሽግግር ላይ እኮ ነው። ሰዎች ቢሞቱ፣ ቤተ ክርስቲያን ቢቃጠል ወያኔ እስከሚቀበር ነው ነው የምለው፣ ራሴን የማጽናናው እኔ። ጦርነት ብናረግ ኖሮ ሰው ሳይሞትብን፣ ቤተ ክርስቲያን ሳይቃጠል፣ መስጊድ ሳይቃጠል ነበር እንዴ ነፃ የምንወጣ የነበረው? ነው በቱክቱ ውጊያ በውሃ በመረጨት ነው ወያኔን ከቤተ መንግስት የምናጠፋው የነበረው? ወያኔን እንዋጋ ብላችሁ ኦሮሞ ውስጥ፣ አማራ ውስጥ፣ ሌላው ኢትዮጵያ ገንዘብ ስታዋጡ አይደለ እንደ መሳሪያ መግዣ? ያ መሳሪያ እኮ ሲተኮስ ቤተ ክርስቲያን ያቃጥላል፣ ክርስቲያን ይገላል፣ ሙስሊም ይገላል። ያንን በአቋራጭ አርጎ የበሉትን ሰዎች እንዴት ነው ጠላቶቼ ብዬ እኔ ኪሳራ ቀደሉ። አሁን ራሳቸው የሚገሉትም የሚያስገድሉትም ካሉ ኤድስን ታከም አንተ ክፍታፍ። አይ እኔማ ኤድስን ታከም አለ እንዴ መድኃኒቴን እያልኩ አልሞትም እንዴ? ወያኔ ሳትቀበር መድኃኒቴንማ በሰዓት ነው የምውጠው። Alarm ላርጌ ልክ መድኃኒቴ ሰዓት ወያኔ ሳትሞት እንዳልሞት ብዬ እያረኩ ነው ወንድሜ፣ እያረኩ በውሃ ላጥ እያረኩ ነው እንዴ አልሞትም። እሷ መድኃኒቴንማ አንተ እንኳን አስታውሰኝ፣ እኔ በ alarm ነው ራሴን የማስታውሰው። ምክንያቱም ወያኔ ተቀብራ ማየት እፈልጋለሁ በቁመናዬ ወንድሜ። እንበር ተጋዳላይ ሀረሳትም እኛ ጸጉር ተላጭተን ስናለቅስ ኢሬቻ ላይ ያ ሁሉ አልቆ እናንተ እምበር ተጋዳላይ ብላችሁ ግርማ ብሩ ከኤምባሲ ውስጥ ስጨፍሩ፣ ወይ ጊዜ ጨፍሩብን ያለው አንድ ገጣሚ አለ። ጨፍሩ ደም እየጨለጣችሁ እናንተ ጨፍሩ፣ አረ ጨፍሩ ያለው ገጣሚ የእሱን ንግግር እያዳመጥኩ አነባ ነበር። ተቀብራችሁ ሳላይ እንዴት ነው እኔ አሁን ሌላ ጠላት፣ አብይ ጠላቴ ነው፣ በቀለ ጠላቴ ነው፣ ጫላ ጠላቴ አልልም። የሚሞቱትም የሚቃጠለውን ቤተ ክርስቲያን ብንዋጋችሁ ኖሮ ከዚህ በላይ ቤተ ክርስቲያን ይቃጠል ነበር። ከዚህ በላይ ሰው ይሞትብን ነበር። ኬሻን በአልበም የበላ ሰውዬ እናንተን ግብዓተ መቃብራችሁን ሳያጠናቅቅ መንጀሪኖ ጥቁር ልብስ ለብሳ የለማ ጌታቸው አሰፋ ተጠርቶ አይታሰር። አብይን እዛ ከጠረጴዛ ላይ አትውጠው። እሱ ደግሞ ፍንዳታ መስሎ ጃኬቱን አድርጎ ወንድሜ ውጥ ጽንጥ ብሎ አቦይ ስብሐት ነጋ እዛ ቁጭ ብሎ ተወዲና ምናምን እያሉ ቦልካ በላይ በላይ እየጠጡ ማየት ከዚህ በላይ ምን የሚያስደስተኝ አለ ወይ? ደንቆሮ አላለል ደነቆርኩም። ድሮ ነበር የደነቆርኩት እናንተ ስትገዙ። አሁን ደስተኛ ነኝ እኔ። ቤተ ክርስቲያን ቢቃጠል ውጊያ ብናረግ ከዚህ በላይ ይቃጠላል። ሰው ቢሞት ጦር ሜዳ ከዚህ በላይ ሰዎች ወታደር ይሞትብን ነበር። አሁን በሽግግር መንግስት ላይ ጥቂት መስዋዕትነት ነው። ወታደራዊ ኪሳራውን ስናለካ አሁን ያለው መስዋዕትነት ቀላል ነው። ወታደር የሚሞትብን ሰው ነበረ። ውጊያም ቢኖር ኖሮ ቤተ ክርስቲያኖች ይቃጠሉብን ነበረ። በውሃ አይደለም የምንራጨው። ታንክ ሲተኮስ ቤተ ክርስቲያን ላይ ይወድቃል፣ ክርስቲያን ላይ ይወድቃል፣ ሙስሊም ላይ ይወድቃል፣ መስጊድ ላይ። ያንን calculate አድርገን አሁን የሚሞተውና የሚቃጠለው ቤተ ክርስቲያን እምንት ነው። መልካም ቀን።